የሚቀርቡልን ኮሎኔል ገመቹ አያና ናቸው የዛሬ እንግዳችን። ኮሎኔል፣ ለጊዜው ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ቆየህ፣ አመሰግናለሁ።
መልካም፣ እንግዲህ ኮሎኔል፣ ትንሽ ከተገናኘን ቆየት ብለናል። የተለያዩ ጉዳዮችን እናነሳለን ብዬ አስባለሁ። ዛሬ ሳንገናኝ ስለቆየን በርካታ ነገሮች አሉ፣ ግን በወቅታዊ ጉዳዮች ላይ ትኩረት አድርጌ ነው ዛሬ ከእርሶ ጋር ቆይታ ማድረግ የወደድኩት። እንደ መግቢያ በአጠቃላይ እንግዲህ ፖለቲከኛ ኖት፣ የጦር ሰው ኖት፣ ማለትም የጦር አዛዥ ኖት፣ ሰራዊት ውስጥ ነበሩ። በተቃዋሚም ሆኖ ሰራዊት ውስጥ ነበሩ። የመንግስትም ሰራዊት ሆኖ ያለውን ሁኔታ በደንብ ያውቃሉ። ጦርነቶች ሲደረጉ በርካቶች ለመፈናቀል፣ ለስደትና ለሞት እንደሚደረጉ በተደጋጋሚ ጊዜ ሲገልጹ ነበር የነበረው ከዚህ ቀደም ባደረግናቸው interview ዎች ላይ። እና ጦርነቶች በሰላም እንዲያልቁ፣ ጦርነት የመጨረሻ መፍትሄ አይደለም፣ ሰላም ነው የመጨረሻ መፍትሄ። የፈለገ ጦርነት ቢረዝም የመጨረሻ መፍትሄው ሰላም ነው። ስለዚህ ሰላም ይለቅ የሚለውን ነገር ሲያነሱ፣ የትግራዩን ጦርነት መጨረሻ ሲያነሱ የጀግንነት ውሳኔ የተወሰደበት ነው የሚልን ቃል ተጠቅሞ ጭምር ነው የገለጹት። ያንን ውሳኔ ማለት ከሁለቱም ወገን ትልቅ ድፍረት የሚጠይቅ ጥሩ ውሳኔ ብሎ ነው የወሰኑት። እና ኢትዮጵያ ውስጥ እንደ አጋጣሚ የሆነው እንግዲህ ጦርነት እየቆመ አይደለም። ኦሮሚያ ውስጥ ከዛሬ 4 ዓመት ጀምሮ የነበረው ጦርነት እየተካሄደ ነው የሚገኘው። እስካሁን መቋጫ አላገኝም። ከዛ ባሻገር አማራ ክልል ውስጥ ትግራይ ላይ ጦርነት አብሮ ከፍተው ትግራይን ሲወጉ የነበሩ አካላት ከመከላከያ ሰራዊት ጋር ማለት ነው፣ አሁን መልሰው ከመከላከያ ሰራዊት ጋር ውጊያ ገጥመናል የሚል ነገር እያነሱ ነው የሚገኙት። ፖለቲከኛ እንደመሆኖት፣ የወታደር እንደመሆኖት ይሄንን ነገር እንዴት ይመለከቱታል? አሁን በአማራ ክልል እየተደረገ ነው የሚባለውን ጦርነትስ ምን አንድምታ ይሰጡታል? ምንስ እይታ አለዎት እዛ ላይ ከሚል እንጀምር እስኪ።
አመሰግናለሁ ሀብቴ። እንግዲህ በጠቅላላ አሁን ያለንበት የሀገራችን ሁኔታ ቅርጽ አልባ ነው። ፖለቲካው ራሱ አንዳንድ ቦታ ትልቅ ጥፋት እያደረሰ ያለው፣ ለወደፊቱም አስጊ የሆነ ግጭት አለ። ዓላማው ግን አይታወቅም። አንዳንዶቹ ደግሞ ግልጽ የዓላማ ጥያቄ ያላቸው፣ ጥያቄያችን ከተመለሰ ሁሉ ነገር በሰላም ያልቃል የሚሉ አሉ። ስለዚህ ጦርነት መጀመሪያ እዚህ አገር የተጀመረው በኦሮሚያ ላይ ነው። የዛሬ 5 ዓመት ማለት ነው። የዛሬ 5 ዓመት ዛሬ በአማራ ክልል የጦርነቱ ወይ የግጭቱ ባለቤቶች ነን የሚሉት ኃይሎች ለአገሪቱ መሪ ለጠቅላይ ሚኒስቴሩ ትዕግስት በዛ፣ እርምጃ መወሰድ አለበት፣ በግልም በድርጅትም ማለት ነው። በድርጅት፣ በፖለቲካ ድርጅት እነ ኢዜማ፣ እነ አብን፣ በግል ደግሞ እነ አቶ አንዳርጋቸው፣ ሌሎች አሁን አማራ ክልል ያለውን ጦርነት መሪዎች ነን የሚሉት የዛሬ 5 ዓመት መጀመሪያ ላይ ልክ ጠቅላይ ሚኒስቴሩ ወደ ስልጣን ሲመጡ የኦሮሞ ነፃነት ግንባርም ኃይሉ የዚህን ያህል የዛሬን ያህል ሳይጎለብት የመንግስት ትዕግስት በዝተዋል፣ እርምጃ መወሰድ አለበት፣ ከምድረ ገጽ መጠረግ አለባቸው የሚል ከፍተኛ ቅስቀሳና ውትወታ ጉትጎታ ያደርጉ ነበር። እነሱ ስላሉ ሳይሆን መንግስትም ከኦሮሞ ነፃነት ግንባር ጋር አንድ ጦርነት ውስጥ ስለገባ የእነሱ ፍላጎትን ተጨምሮበት እስከ ዛሬ እየቀጠለ ነው። በመካከል የሰሜኑ ጦር ግንባር መጣ። የትግራይ ጦርነት ሲነሳ የማድረግ ብቃት ልዩነት፣ የማድረግ ጦርነቱን የመምራት፣ ጦርነቱን የማካሄድ የማድረግ ብቃት ልዩነት ካልሆነ በስተቀር አገሪቱን ከሚመራው ፓርቲ ከብልጽግና በላይ ጦርነቱ እንዲካሄድ፣ ህዝቡ ወደ ጦርነቱ እንዲከት፣ ልጆቹን፣ ሀብት ንብረቱን ሁሉ ጦርነቱ ላይ እንዲያሳትፍ እነዚህ ኃይሎች ግንባር ቀደም ሚና ነበራቸው። ባልደራስ የማድረግ ብቃቱ አነስተኛ ነበረ። ከፍላጎት አኳያ ግን ከብልጽግና በላይ ጦርነቱን ይደግፍ ነበር።
አብን የማድረግ ብቃቱ ትንሽ ነበረ። ከብልጽግና በላይ ግን ጦርነቱን ይደግፍ ነበር። ኢዜማም እንደዚህ ግለሰቦች፣ አርቲስቶች፣ ፖለቲከኞች፣ አትሌቶች፣ ባለሀብቶች፣ ኢንቨስተሮች ማለት ነው በሙሉ፣ ቄሶች፣ ዲያቆኖች ሳይቀሩ የማድረግ ችሎታቸውና ብቃታቸው የዛን ያህል ቢሆንም ልክ ኦሮሚያ ላይ ትዕግስት በዛ፣ መንግስት እርምጃ መውሰድ አለበት፣ ኦሮሞ ላይ ጦርነት መታወጅ አለበት ብሎ ሲያካሂዱ እንደነበረ በትግራይ ላይ ወያኔ በሚል ስም ከምድረ ገጽ መጥፋት አለባቸው፣ ወደ ድንጋይ ዘመን መመለስ አለባቸው ብሎ ከፍተኛ ዘመቻ አድርጎ አሁን መጨረሻ ላይ ያወቅነው ውጤት አገኘን። ሚሊዮኖች ያለቁበት፣ ሚሊዮኖች የተፈናቀሉበት፣ ከፍተኛ የሰብአዊ መብት ጥሰት፣ የዘር ማጥፋት፣ የጾታ ጥቃት፣ መቼም በጦርነት ታሪክ ትግራይ ላይ እንደደረሰው በደል ሌላ ቦታ አንዳንድ ከ50 ዓመት ከ60 ዓመት በፊት ታይቶ ካልሆነ በስተቀር በዓለም ጦርነት ያልታየ በደል በሙሉ ትግራይ ላይ ደረሰ እና ይሄኛው መጨረሻው መቼም ያለፈው አልፏል። መጨረሻው በምንም ምክንያት ይሁን፣ በትግራይ ተዳክሞም ይሁን በመንግስት ተዳክሞም ይሁን ማንም ይዳከም ምንም ይሁን መጨረሻ ላይ ይሄ ነገር በሰላም ይለቅ ብሎ ወደ ደቡብ አፍሪካ ሄዶ ተኩስ አቆሙ። አንዳንድ ስምምነትም ከፈረሙ በኋላ ከመንግስት ውጭ ያሉት ጦርነቱን ሲመሩ የነበሩት አሁን የጠቀስኳቸው ኃይሎች ጦርነቱ መቆሙ በጣም አስቆጫቸው፣ በጣም አዘኑ። ከዛ ተነስቶ የአሁኑ ጦር ግንባር፣ የአማራ ጦር ግንባር የአማራን cause ይዞ የመጣ ሳይሆን፣ የአማራን ጥያቄ ይዞ የመጣ ሳይሆን፣ ብልጽግና መጀመሪያም ሲነሳ ህወሓትን ማስገበር ነው ዓላማው። ህወሓትን እጅ ማሰጠት ጠቅላይ ሚኒስቴሩ በግልጽ ተናግረዋል። ብልጽግና ሆኖ ቢሆን ኖሮ ይሄ ሁሉ ጥቃት አይደርስም፣ ጥፋት አይደርስም ብሏል። ከዛ ያለፈ የመጀመሪያ ፍላጎት አልነበራቸውም። ህወሓትን እጅ ማሰጠት፣ ህዝቡን እንደፈለጉ አድርጎ መምራት ነው የፈለጉት። እነዚህ ትግራይን ማጥፋት ነው ዓላማቸው። መንግስት የሄደውን ያህል ሄዶ አሁን በቃል ብሎ በሁለቱም ወገን ስምምነት ሲፈጥሩ አሁን የተፈጠረው ጦር ግንባር ተፈጠረ ማለት። አሁን ያለው የአማራ ክልል ጦርነት መነሻው የሳውዝ አፍሪካ የመንግስትና የትግራይ ስምምነት ነው። ይሄ ለምን ይሳካል ነው? ትግራይን ከሚያጠፋ፣ ለማጥፋት ከሚፈልግ ኃይል ጋር አሁንም ሙሉ ትብብር ያደርጋሉ። በቀደም አንድ ፕሮፌሰር፣ በጣም አዋቂ የታወቁ ፕሮፌሰር ሲናገሩ ሰማሁ። መሳይ ከበደ ናቸው መሰለኝ። እሳቸውን የሚጽፉትን የሚናገሩትን እከታተላለሁ። ተታልያለሁ፣ ተሞኝቻለሁ አሉ። ፕሮፌሰር መሳይ ከበደ ተታለሉ፣ ተሞኙ ማለት መቼም ታምሜያለሁ ቢሉ ነው የሚሻለው። ታምሜ ነው እንደዛ የሆንኩት፣ ጤና አልነበረኝም ካላሉ በስተቀር ፕሮፌሰር መሳይ ከበደ የሚታለሉ የሚሞኙም ሰው አይደሉም። ከአብይ ጋር የተባበሩት አብይ አሁን የት አለ፣ ለወደፊቱ ወዴት ነው የሚሄደው የሚል ጠፍቷቸው ሳይሆን ትግራይን የሚያጠፋ ማንም ይሁን ማንም ይሁን መሬት ላይ ተነጥፌ አገለግላለሁ ብሎ ስላመኑ ነው። አሁን የተቆጩት የፕሪቶሪያ ስምምነት በትንሹም በትንሹም ቢሆን የሚገባውን ያህልም ባይሆን ትግራይ ላይ እፎይታ በመስጠቱ ነው። ስለዚህ የጦርነቱ ባለቤት የፕሪቶሪያው ስምምነት ነው። አቶ እስክንድር ፖለቲካ ድርጅት የመሰረቱት፣ የአማራ ህዝባዊ ግንባር የመሰረቱት የፕሪቶሪያው ስምምነት ከተፈጸመ በኋላ ነው። የሳውዝ አፍሪካ ስምምነት ከተፈጸመ በኋላ ነው። ባለቤቱ የሳውዝ አፍሪካ ስምምነት ነው። ስለዚህ በህዝብ ስም ይገዘታሉ፣ በህዝብ ስም ይምላሉ። ዓላማው ግን ህዝቦች ለምን አይጠፉም? ኦሮሞ በኦነግ ስም ለምን ከምድረ ገጽ አይጠረግም? ትግራይ በህወሓት ስም ለምን ከምድረ ገጽ አይጠረግም? ለምን ዘሩ መሬት ላይ ይቀራል? የሚል ስለሆነ አሁን ራሱ ትልቅ ቀውስ አለ። አማራ ክልል ውስጥ ትልቅ ውድመት አለ። እኛ እንደ መሪ፣ ከመሪ አኳያ እንደ ኦሮሞ ነፃነት ግንባር ማንኛውም ግጭት፣ ማንኛውም ጦርነት በሰላም ማለቅ አለበት። ውጤቱ የሚያምረው በሰላም ነው። ከዚህ ውጭ ጥፋት እንጂ ሌላ ትርፍ የለም። ደግሞ አይተናል። በቅርብ ጊዜ በትግራይ ላይ የደረሰን እና በአጠቃላይ በመካከል ትንሽ ስለተቋረጠ ነው፣ ይቅርታ። የአካባቢያችን ፖለቲካ ሁኔታ ያወሳሰቡት እነዚህ ግልጽ ያልሆኑ አሰላለፎች፣ በጥላቻ ብቻ የተመሰረቱ፣ የጥላቻው መነሻ ራሱ ግልጽ ያልሆነ ለሌላውም ለራሳቸውም አሁን ያለንበት ሁኔታ ይሄን ይመስላል ማለት ነው ባጭሩ።
መልካም፣ አመሰግናለሁ ኮሎኔል ገመቹ። እንግዲህ በአጠቃላይ ዛሬ ትኩረት የማደርገው በሀገሪቱ ያለውን ጦርነት፣ በተለይ በኦሮሚያ ያለውን ከዚህ ቀደም በተደጋጋሚ አውርተንበታል። አሁንም ጦርነት እየተደረገ ነው የሚገኘው። ከመንግስት ጋር እና የኦሮሞ ነጻነት ሰራዊት ከሚያደርጉት ጦርነት ባሻገር ይሄ ዓለም የሚያውቀው ጦርነት ነው። ምንም መደባበቅ የማያስፈልገው ስለሆነ ምንም ትርጉም የማያስፈልገው ነው። 5 ዓመት ሆኖታል። እርስዎም መግቢያችን ላይ እንዳሉት አሁን ከዚህ ጦርነት ባሻገር የኦሮሞ ሕዝብ ላይ ተመሳሳይ ጦርነት በሌላ በእነዚሁ ኃይሎች የተከፈተበትን ሁኔታ ነው የምንመለከተው። እንደው ይሄ ጦርነት የማይታወቁ አሰላለፎች ናቸው የሚባሉት ኃይሎች የኦሮሞ ሕዝብ ላይ ጦርነት ለመክፈት ምንድን ነው ምክንያታቸው ይላሉ? ብልጽግና ጋር ወይ ደግሞ ከመንግስት ጋር ከሆነ ችግራቸው የኦሮሞ ሕዝብን እንደ ሕዝብ ነው ጦርነት ከፍተውበት ያሉት። ይህንን ነገር መቼም እርስዎ ፖለቲከኛም ስለሆኑ ልክ እንደ ሚዲያ ሰው መረጃ ያገኛሉ በፖለቲካ ፓርቲዎች መሰረት፣ በዛም የመረጃ ፍሰቱ ይኖራል። እያንዳንዱ ወለጋ አካባቢ ላይ የሚደረገውን ነገር ያያሉ፣ ይሰማሉ። በዚሁ በአዳማ ዙሪያ ላይ፣ በከተሞች ውስጥ፣ በዚህ በደራ አካባቢ፣ ሰላሌ አካባቢ ላይ የሚደረገውንም ድንበር ዘለል ውጊያዎችን፣ ከኦሮሞ ገበሬ ጋር የሚደረገውን የከብቶችን ዘረፋ፣ የሰዎችን ግድያ፣ የቤት ማቃጠሉን ጉዳይ በግልጽ ፋኖ ነን የሚሉ ሰዎች ናቸው ይህን ነገር የሚያደርጉት። ይሄንን እንደ ፓርቲ ሰውም እንደ ፖለቲከኛም እንደ ጦር ሰውም ምንድን ነው የሚሉት? ከምን ጋር የተገናኘ ነው ሊባል ይችላል?
መጀመሪያ የኦሮሞ ሕዝብ ላይ ጦርነት የጀመረው ብልጽግና አይደለም። ኢትዮጵያ ከተፈጠረችበት ጊዜ ጀምሮ ኦሮሞን በባርነት ይዛ፣ በቅኝ ይዛ ለመቀጠል፣ ኦሮሞ ደግሞ አንድ ጊዜ እየበረታ አንድ ጊዜ እየደከመ ከቅኝ ግዛት ነፃ ለመውጣት፣ ከባርነት ነፃ ለመውጣት፣ ወደ ቀደሙት የአባቶቹ ሀገር እና የፖለቲካ ስርዓት ለመመለስ ሲታገል ኑሯል እስከ ዛሬ ድረስ። በእርግጥ የጦርነቶቹ መልክ ይለያያሉ። ይሄ ደግሞ ኢትዮጵያን እንመራለን ብሎ ወደ ስልጣን ኮርቻ ከሚወጡት የሰዎች የግል ጸባይና እንደየሁኔታው፣ እንደየጊዜው፣ እንደየወቅቱ ተጨባጭ ሁኔታ፣ የዓለም ሁኔታ፣ የቴክኖሎጂ እድገት ከዚህ ጋር የጦርነቶቹ መልክ ይለያያሉ እንጂ ኦሮሞ ላይ ጦርነት የተጀመረው 5 ዓመት አይደለም። የፖለቲካ ስርዓቱ ተሰብሮ፣ ድንበሩ ተሰብሮ፣ መሬቱ ተወስዶ፣ ክብሩ ተነክቶ መኖር ከጀመረ ጊዜ ጀምሮ ኢትዮጵያ ኦሮሞን እየወጋች ነው። የኦሮሞ ወቅቱ ነው የሚቀያየረው። አንዳንድ ጊዜ ከፍ ይላል፣ አንዳንድ ጊዜ ዝቅ ይላል። የኦሮሞ እንቅስቃሴ ሁኔታም ይወስናል። የኦሮሞ ብርታትም የጦርነቱን አካሄድ እየወሰነ የሁኔታዎች መፈራረቅ ካልሆነ በስተቀር ኢትዮጵያ ኦሮሞን መውጋት ከጀመረች ከተፈጠረችበት ጊዜ ጀምሮ ነው። ኢትዮጵያ የአሁኗን ቅርጿን ከያዘችበት ጊዜ ጀምሮ ኦሮሞን እየወጋች ነው ኖረች። ኦሮሞን ያልወጋችበት ዘመን የለም።
እና አዲስ ነገር አይደለም ኦሮሞን መውጋት። ከተፈጠረችበት ጊዜ ጀምሮ ኦሮሞ ላይ ጦርነቱን አውጆ ይመሩ የነበሩትም ዛሬ የሚወጓት ናቸው። ዛሬ የሚወጓት ኃይሎች ናቸው። ኦሮሞ እንደ አዲስ ነገር መውሰድ የለበትም። እንደ አዲስ ነገር ማሰብ የለበትም። ደርግ እነዚህ ኦሮሞን በቅኝ ከያዙት ኃይሎች መሬት ነጠቃቸው፣ ትርፍ ሀብት ነጠቃቸው እና በሌላ ጉዳይ ስለተያዙ የተወሰነ በተለየ ሁኔታ ኦሮሞን ማጥቃት አቅማቸው ተዳከመ። ኢህአዴግም መጣ። የኢትዮጵያ ፖለቲካ ስርዓትም በመሰረቱ ተቀየረ። ፌዴራሊዝም መጣ። ኢህአዴግም መጥፎ ስርዓት ግን ስርዓት ስለነበረ፣ መጥፎ መንግስት ግን መንግስት ስለነበረ፣ የመንግስትን ስራ ይሰራ ስለነበረ ወደፊት መጥቶ ኦሮሞን በግላጭ በተለያየ አቅጣጫ ማጥቃት እድሉን ሳያገኙ ኖሩ። ብልጽግና ሲመጣ ደግሞ ክፍተት ያገኙ መሰላቸው። ያላቸውን ሀብት፣ እውቀት፣ የሰው ኃይል ኦሮሞንና የራስን እድል በራስ ለመወሰን ከሚታገሉ ኃይሎች ላይ ጦርነት አወጁ። እዚህ ላይ calculate የሚያደርጉት የሚወጉት ሁሉንም ብሔረሰብ ግን ትግራይንና ኦሮሚያን ከሰበርን ሌላው ብዙም አይቸግረንም፣ ብዙም ልፋት አይጠይቅም ብሎ ነው የሚያስቡት። እንደዛ ነው አይደለም፣ በሂደት የሚታይ ነው። እና ጦርነቱ አሁን የተጀመረ አይደለም። እነዚህ ኦሮሞውን ሲያደሙ ሲዋጉ የኖሩ ናቸው። ባለፈው እንጃ እንደው ዝም ብዬ ዘልዬ እንዳልሄድ እንጂ የአማራ ህዝባዊ ግንባር ምክትል ሊቀመንበር ሻለቃ ዳዊት ወልደ ጊዮርጊስ ተዳፍኖ አንገቱን አሸዋ ውስጥ ቀብሮ ኦሮሞን ሲወጋ የኖረውን ኃይል ግላጭ ግልጽ አደረጉ። አንዳንድ የነሱ ወገኖች ተሳስተሃል አሉት። ሻለቃ ዳዊት ወልደ ጊዮርጊስ ምንም አይነት ስህተት የለባቸውም። በእነሱ ወገን ተሳስቷል ያሉት ለምን በግላጭ ይፋ ታደርጋለህ? ካልሆነ በስተቀር የነበረ ያለ እስካሉ ድረስ ለወደፊትም የሚቀጥል ኢትዮጵያ የአማራውን እንድትቀጥል ሲወጉ ነው ኖሩት። አሁንም እየወጉ ነው ያሉት። ለወደፊትም ይቀጥላሉ። አንዳንዶቹ ሻለቃ ዳዊት ወልደ ጊዮርጊስን አላዋቂ ነው ብሎ መምከርም ይፈልጋሉ። ሻለቃ ዳዊት ወልደ ጊዮርጊስ አላዋቂ አይደለም። የሰሩባቸው ዓለም አቀፍ ተቋሞች፣ የስራ ልምዳቸው፣ ትምህርታቸው አሁን እሳቸውን ለምን እንዲህ አልክ ብሎ ከሚተቹት ሁሉም በላይ ናቸው። በእድሜ ራሱ ትምህርት ነው። እሳቸው ወቅቱ ደርሷል፣ አሁን ግልጽ አድርገን ግልጽ ወረራ ማድረግ ለምን አይገባንም ነው ያሉት እንጂ ምንም አዲስ ነገር አላመጡም። በእውነት የሚመሰገኑ ናቸው ግልጽ በማድረጋቸው ያለመሸፋፈናቸው። ስለዚህ ኦሮሞ ላይ ጦርነት የተጀመረው ኢትዮጵያ ኦሮሞን የወጋችው ዛሬ አይደለም ለማለት ነው።
መልካም ኮሎኔል፣ ከዚህ ጋር አያይዘን ሌላ አሁን እርስዎ ባነሱት መንገድ የምንሄድ ከሆነ እነዚህ ዛሬ የኢትዮጵያን መንግስት የሚባለውን አካል እየወጉ ያሉት ቡድኖች በተለይም በልዩ ሁኔታ የአማራ ኤሊቶች ከመጪ ሀጁ መንግስት ጋር የኢትዮጵያ ዋስ ጠበቃ ሆነው ነበር ሲቆሙ የነበረው። በትግራይ ጦርነት ጊዜም ይሄን በግልጽ አሳይተዋል። ኦሮሚያ ለጦርነት ለማሳወጅም ሲፈልጉ ኢትዮጵያን ለመታደግ እነዚህ አካላት መወጋት አለባቸው የሚልን ነገር በግልጽ ነበር ሲናገሩ የነበረው። ለመጀመሪያ ጊዜ ይመስለኛል ከ empire ጋር ወይ ደግሞ ከኢትዮጵያ ገዢ መደብ ጋር ውጊያ ሲገጥሙ ምን የወለደው ነው ይላሉ። ማለት በተለየ ሁኔታ ከረጅም ጊዜ በኋላ እንዲህ አይነት ነገር ሲመለከቱ ምን የወለደው ነው ይላሉ። በርካቶች ሰዎች ምናልባት በዚህ መንግስት ውስጥ ያሉት አካላት ይሄ መንግስት የኦሮሞ መንግስት ነው ብሎ ስለሚያምኑ ይላሉ። ሌሎች ደግሞ ይሄ መንግስትም የኦሮሞ መንግስት ነው ብሎ ተዳፍሮ የሚናገሩም አሉ። ከብልጽግና አካላት የሆኑ በተለይም ኦሮሚያ አካባቢ ላይ የሚያስተዳድሩ አካላት ይህን ነገር ይላሉ። ከዛ ጋር የተገናኘ ነው። የእርስዎ ምልከታ ምንድን ነው ከዚህ ጋር?
ተገፍቶ ነው ወደዚህ ጦርነት የገቡት። ይሄ ፍላጎታቸውን ማሳካት የፈለጉት በኢትዮጵያ መንግስት በኩል ነው። የኢትዮጵያ መንግስት አሁን ያለው የኢትዮጵያ መንግስት ስልጣን ሲይዝ በፖለቲካ፣ በምጣኔ ሀብት፣ በማህበራዊ ለአማራ ህዝብ ይሄን ውጤት ያስገኛል፣ ይሄንን ጥቅም ያስገኛል፣ እነዚህ እነዚህ ጥቅሞችን ህዝባችን ያገኛሉ ብሎ ምንም አይነት calculate ያደረጉት የሰሩት ነገር የለም። ፌዴራሊዝምን ያፈርሳል፣ ህገ መንግስቱን ያፈርሳል፣ ኢትዮጵያ ወደ ክፍለ ሀገር ተመልሳ ጠቅላይ ግዛት ሆና ትተዳድራለች። ከዛ ከሆነ ኦሮሞ የሚባል የለም፣ ወለጋ፣ ጅማ የሚባል ይኖራል። ያለች ትግራይ የምትባል ሀገር ብቻ ናት። ሌሎቹ ኦሮሞ አንድ አውራጃም ለብቻው የለውም። ለምሳሌ በምዕራብ ኦሮሚያ ከቤኒሻንጉል ጋር ነው አሶሳ ከሌሎቹ ጋር ተዳምሮ አንድ አውራጃ ነው። እነ ቀለም፣ ኮሞን፣ ማኦን ጨምሮ ነው። ሸዋ ብዙን ጨምሮ፣ አማራን ጨምሮ፣ ጉራጌን ጨምሮ ነው ሸዋ ክፍለ ሀገር የሚባለው። ስለዚህ የኦሮሞ መሬት የሚባል ነገር የለም። ወደ ጠቅላይ ግዛት እንመለሳለን፣ ፌዴራሊዝም ይፈርሳል። በአዋጅ ትምህርት ቋንቋ አማርኛ ብቻ ይሆናል የሚል ተስፋ አድርጎ ይህንን መንግስት ደገፉ እንጂ በዚህ ተጨባጭ ነገር የአማራን አርሶ አደር፣ የአማራን ጭቁን ህዝብ ይሄ መንግስት ይጠቅማል የሚል አንድም የሚቆጥሩት ነገር የለም። ይሄን ካጠፋ የአማራ የመሰረታት ቅኝ ተገዢ አገር ትቀጥላለች ኢትዮጵያ የምትባለው አሁን ባለው ፌዴራሊዝም ቅርጽ ሳይሆን እነ ምኒልክ በመሰረቱት ግን እስከ መጨረሻ ሳያሳኩት የቀሩትን ነገርም እናሳካለን ይህን መንግስት ይዘን የሚል እምነት ነው ነበራቸው። ይሄ መንግስት መጀመሪያ ሲመጣ ለታክቲክም ይሁን ለእውነተኛ ዓላማ እንደሆነ የማናቅ ጠቅላይ ሚኒስቴሩ ኢትዮጵያ ወደ ቀድሞ ገናናነቷ እንመልሳታለን ሲሉ መቼም ያልጨፈረ እብድም የላቸውም። እንኳን ጤነኛ ሰው ወደ ቀድሞ ገናናነቷ፣ የቀድሞ ገናናነቷ መቼ እንደሆነ ይታወቃል። መቼ ገናና እንደነበረች ሌሎችን በባርነት ይዛ በነበረችበት ዘመን ነው። ያልጨፈረ የላቸውም፣ እብድም አልቀራቸውም። ሁሉም ነው ጨፈረ። መንግስት ይሄኛው የፖሊሲ ለውጥ አድርጎ ይሁን በአቅም ማነስ ምክንያት ሙሉ በሙሉ ማሳካት ሳይችል ሲቀር፣ ኦሮሚያ ውስጥ ያለውን ጦርነት እንዳለው በአጭር ጊዜ መቆጣጠር ሳይችል ሲቀር፣ ከትግራይ የተከፈተውን ጦርነት እንደተባለው በወራት በሳምንታት መቆጣጠር ሳይችል ሲቀር፣ ጉዳቱም ከፍተኛ እየሆነ ሲሄድ ወደ እርቅ ሄደ። ይሄ ነው ትዕግስት ነስቷቸው መንግስት ክዶናል ብሎ በብሔር ብሔረሰቦች ላይ ጦርነት አወጁ። በግላጭ ደግሞ ኦሮሞ ላይ ጦርነት አወጁ እንጂ ጦርነቱ እንዳልኩ አሁን የተጀመረ አይደለም። ወደዚህ የገፋቸው ደግሞ መንግስት የጀመረውን ጦርነት በሰላም ይጨርሳሉ የሚል በእነሱ ፍላጎት መሄድ ያለመቻል ወይ ያለመፈለግ መፈጠሩ ነው የምለው።
መልካም ኮሎኔል፣ አንድ ነገር ግልጽ እያደረግን እንሄድ እስኪ። እነዚህ የአማራ ኤሊቶች ብለን ስናወራ በአጠቃላይ የአማራ ሕዝብን እያለን እያወራን እንደሆነ አድርጎ ከዚህ ቀደም ባደረግነው interview ላይ ትርጉም ሰጥተው ሲያወሩ የነበሩ ሚዲያዎች ልሂቃኖቻቸውም እንደነበሩ እናስታውሳለን። ከዛ ተንተርሶ በርካታ ነገሮች ሲባሉ እንደነበር እናስታውሳለን። የአማራ ሕዝብ ጥያቄ የለውም በሀገሪቱ ውስጥ፣ ጥያቄው ተመልሶለታል። አሁን በሱ ስም የሚንቀሳቀሱ ሰዎችም የአማራ ህዝብ ጥያቄ ሳይኖረው የለውም ዝም ብሎ ነው የሚንቀሳቀሱት የሚል እምነት አለዎት ወይንስ የአማራ ህዝብ ጥያቄ ከዚህ ጋር የሚገናኝ ነገር አይደለም የሚል እምነት ነው ያሉት? ምንድን ነው የእርሱ አቋም ከአማራ ህዝብ መብት ጋር በተገናኘ?
እንግዲህ እነሱ የጠየቁትን ነው መግለጽ ያለብን። አማራን ተክተን የአማራ ጥያቄ ይሄ ነው ማለት መቼም ይከብዳል። ባለቤቱ ችግሩን ጥያቄውን ያውቃል። የአማራ ብሔርና አማራ ክልል ውስጥ ያሉ ብሔር ብሔረሰቦች በተለይ ከቅርብ ጊዜ አኳያ ጥያቄያቸውን ግልጽ አድርጓል። አደባባይም የወጡት ቀንበርና ሞፈር ጅራፍ ይዞ ነው። ማንንም ብሔረሰብ የሚሳደብ ጥያቄ ይዞ አልወጡም። ማንንም ብሔረሰብ የሚያንቋሽሽ ጥያቄ ይዞ አልወጡም። ይሄ ጥያቄ በዋናነት በዚህ ዘመን ለአርሶ አደር ማዳበሪያና ምርጥ ዘር መከልከል ማለት መሬቱን እንደመንጠቅ ማለት ነው። ለአርሶ አደር ደግሞ የእርሻ መሬቱ የመጨረሻ መስመር ነው። ከምንም በላይ የመጨረሻ መስመር የማይታገሰው ነው እና ተቆጥቶ በሰላም ሰልፍ በተደጋጋሚ ሰልፍ ወጥቶ መንግስትን ሲጠይቁ ሰምተናል። ይሄ ጥያቄ በእውነቱ መልስ ማግኘት የነበረበት፣ ለወደፊት መመለስ የነበረበት ነው። ይህንን አኩርፎ ወደ ተለያየ ትግል ወጣቱ ቢቀላቀል ከበቂ በላይ ምክንያት አለው። እዚህ ጋር የምነሳ ሌላ ጥያቄ ግን አለ። ይሄ ጥያቄ በስሎ ይህንኑ ጥያቄ ግልጽ አድርጎ እሱን ከሚመስሉ ህዝቦች ጋር ወይም ብቻውን በሰላም የሚሆን በሌላ መንገድ መንግስት ላይ ተጽዕኖ ለመፍጠር የተደራጀ ኃይል አላቸው ወይ የሚል ጥያቄ ሲነሳ እያየን አይደለም። በአርሶ አደሩ ወገን ሆኖ ይህንን ጥያቄ ወደፊት አምጥቶ የአርሶ አደሩ መልስ የአርሶ አደሩና የሌላውም የላብ አደሩ፣ የድሃው፣ የድሃ መንግስት ሰራተኛው፣ የላብ አደሩም ከዚሁ ጋር መልስ እንዲያገኝ ፖለቲካ ፕሮግራም ነድፎ ድርጅት ኖሮት ወደፊት የወጣ አላየንም። እነዚህ ለምሳሌ የአማራ ህዝባዊ ግንባር ቅርብ ጊዜ ነው የተመሰረተው። ፋኖ ግን ለ3-4 ዓመታት የኖረ ነው። ትግራይን በኃይል የወጋ ነው። አሁን አብረው ነው የሚሰሩት። ፋኖ የአማራ ህዝባዊ ግንባር አባል ነው ወይስ አይደለም አይታወቅም። ምክንያቱም ከዓላማ በፊት ነው ጦርነት የጀመሩት። አማራ ህዝባዊ ግንባር ዓላማዬ ይሄ ነው፣ የድርጅት ስም ይሄ ነው፣ የምታገለው ለዚህ ነው ከማለቱ በፊት ጦርነት ጀምሯል። ከዓላማ በፊት ጦርነት የሚባል ነገር ሽፍትነት ነው። ዓላማ የሌለው ጦርነት ሽፍትነት ነው እና የአርሶ አደሩ ጥያቄ እነዚህ ልሂቃን ነን የአማራ ልሂቃን ነን የሚሉት ጥያቄ ጋር እንደማይገናኝ በአደባባይ አሳይቷል። ያላየ ሰው አለ ብዬ መቼም አላስብም። ይሄ ለወደፊቱ መሪ ይኖረዋል። አርሶ አደሩ እንደ ድሮ አይደለም። ልጆቹ ተምሯል። ልጆቹ በሆነ ጊዜ በሰላም የሚሆን በሌላ መንገድ የቤተሰቦቹን የህዝቡን ጥያቄ ይዘው ወደፊት ሊወጡ ይችላሉ የሚል ተስፋ አለ።
መልካም ኮሎኔል፣ አንድ ቪዲዮ ላሳዩት። እነዚህን ጥያቄዎች በደንብ ያነሳሁት ለምንድን ነው፣ የምንቀጥለው ጥያቄዎቻችን የሚሆኑት በአጠቃላይ በዛ በአማራ ስም የሚንቀሳቀሱ አካላት፣ ምሁራን፣ ኤሊቶቻቸው፣ ታጋዮቻቸው፣ አታጋዮቻቸው የሚናገሩትን ቪዲዮ እና እንዲሁም ትላንት በወጥ የመጣ አንድ የዚሁ የአማራ ህዝባዊ ግንባር የሚለው አካል እንደ ማኒፌስቶም እንደ የሚታገልለትም ዓላማ ብሎ ያወጣውን ነገር በዝርዝር እንድንመለከት ስለፈለግኩ ነው በግልጽ ላነሳ የፈለግኩት። እና ወደ ህዝባዊ ግንባሩ አጀንዳና መግለጫ እንሄዳለን። በዝርዝር በርካታ ጥያቄዎችን እናነሳለን። ከዛ ቀደም ግን አንድ ቪዲዮ ላስደምጦት፣ አድማጭ ተመልካቾቻችንም እንዲመለከቱት የፈለግኩት ቪዲዮ ነው። አንድ ሁለት ቪዲዮዎች አሉ። የመጀመሪያውን ላስቀድምና እስኪ ከዛ በኋላ ጥያቄ ላስቀጥል ኮሎኔል።
አለበት እንዲያቆም ታዲያ ምንድን ነው መፍትሄው? እንግዲህ መፍትሄው ይሄ ነው። የኦሮሞ ጽንፈኞች ዓላማ ምንድን ነው? አንደኛ ኦሮሚያን ማስፋፋት ነው። ለዚህም ዋና ችግር የሆነው አማራ ስለሆነ አማሮችን ማስወገድ፣ ሌሎችን በቀላሉ ማስወገድ ይቻላል። ከዛ በኋላ አማራና ትግሬ ከቀሩ በኋላ፣ ከደከሙ በኋላ ሁለቱንም ከተቻለ በፌዴሬሽን አንድ እንደሆኑ፣ በተቀረ ደግሞ ከኦሮሞ ቁጥጥር ስር እንደሆኑ ማድረግ ነው። ይሄ ነው ዋና ዓላማው። እንግዲህ እኔ እንዳየሁት ማለት ነው። እንዴት ነው መፍትሄው ምንድን ነው? እንግዲህ ጊዜ ስለሌለኝ ቶሎ ብዬ ልሂድ።
እነሱ ወደ መፍትሄ ነው የሚሄዱት። እንግዲህ ትልቁ ነገር እዚህ ጋር መታየት ያለበት የሚመስለኝ የኦሮሞ ጽንፈኛ የሚሉት በግልጽ በተደጋጋሚ ጊዜ ሲናገሩት እንደነበረው የኦነግን ሀሳብ ያራምዳሉ ወይ ደግሞ የኦነግን ፖለቲካ ሀሳብ ወይ ደግሞ ይሄ የእርስዎ ድርጅት ከዚህ ቀደም ለበርካታ ዓመታት ሲታገልለት የነበረውን ኦሮሚያን ወይ ደግሞ የኦሮሞን ሕዝብ የራሱን እድል በራሱ እስከ መወሰን ደረጃ እናደርሰዋለን፣ እዛ ደረጃ እስኪደርስ ትግሉ እናደርሳለን የሚለውን አስተሳሰብ ነው ጽንፈኝነት ብሎ የሚተቹት። በግልጽ ቋንቋ ነው ይሄን ነገር የሚናገሩት በተደጋጋሚ።
አሁን እዚህ ላይ የሚሉት በግልጽ ነው፣ ምንም መደባበቅ የለውም። ኢትዮጵያን መበታተን ነው። መበታተን ብቻ አይደለም፣ ሌሎችን ብሔሮች ማዳከም ነው። ይሄ ነገር ደግሞ እንዳይሆን ያደረገው አማራ ነው። ስለዚህ አማራ መወጋት አለበት የሚል ነገር ይዞ ነው እየተንቀሳቀሱ ያሉት የኦሮሞ ጽንፈኞች የሚል ነገር ነው የሚያነሳው። ከዛም ባሻገር ከትግራይ ጋር ያገናኝና ትግራይና ኦሮሚያ እራሳቸው ጠንክረው ከቀሩ በኋላ እርስ በርስ ከፈለጉ በኮንፌዴሬሽን ከፈለጉ በፌዴሬሽን ይገናኙና ሌሎችን ብሔር ብሔረሰቦች እንደፈለጋቸው ለመግዛት ነው ይህን ነገር እያደረጉ ያሉት። ስለዚህ ሌሎች ብሔር ብሔረሰቦችን በእነዚህ ሁለቱ ኃይሎች ላይ ጦርነት ለመክፈት ከአማራ ጋር መወገን አለበት የሚል ነገር ነው የሚያነሱት። እንግዲህ ይሄ ግልጽ አማርኛ ነው እርሳቸው የሚናገሩት። ምሁር ናቸው። በተለያየ ጊዜ ሀሳብን ያቀርባሉ። አሁንም የቀረበበት ለዚሁ ለአማራ ሕዝብ እና ኢትዮጵያን ለመታደግ በሚል በቀረበ አንድ ሲምፖዚየም ላይ ነው ይሄን ነገር ያቀረቡት። የጥናት ጽሑፍ ብሎ ነው ያቀረቡት። እውነት የኦሮሞ ሕዝብ ትግል እና የእርሶ ድርጅት ጠላቴ የሚለው ብሔር አለው ወይ? ኢትዮጵያንስ ለመበታተን ነው የሚታገለው ወይንስ በኢትዮጵያ ውስጥ የኦሮሞን ሕዝብ የራሱን ውሳኔ ለማስከበርም ይሁን ኢትዮጵያ ውስጥ ዲሞክራቲክ አድርጎ ለማስተዳደርም ይሁን በዛ ደረጃ ነው ለመሄድ የሚያስበው? ኢትዮጵያን የመበተን ዓላማ አላችሁ ወይ? ጠላቴ የምትሉት ድርጅትና ህዝብ አላችሁ ወይ የሚለውን ጥያቄ ላነሳ ወደድኩኝ።
መጀመሪያ ኦነግ ብሎ ነው የሚገልጹት እንጂ እንደ ጠላት የሚያዩት አይኑ በተፈጥሮ ብልህነትም ይሁን በትምህርት በተለያየ ልምድ አይኑን የከፈተ፣ ያየ፣ የተመለከተ፣ ያስተዋለ ኦሮሞን እንደ ጠላት ይቆጥራል። ጠላታቸው ኦሮሞ ነው። ማወቅ መንቃት ጠላት ነው። በቅርብ ጊዜ አሳይቷል። ወያኔ በሚል ስም በየከተማው በየመንደሩ እነዚህ እንትን ታውቃቸዋለህ ሀብቴ፣ ምስኪን የትግራይ ልጆች እነዚህ ልዋጭ ልዋጭ ብሎ ከተማ ውስጥ የሚዞሩ እነሱን ጭምር እያሳደዱ ከምድረ ገጽ ሊያጠፉ የተነሱት ህወሓቶች ስለሆኑ አይደለም። እነዚህ ምስኪን መንገድ ላይ የሚዞሩ የኔ ቢጤዎች የትግራይ ልጆች ስሙን መጥራት አይችሉም። ህወሓት ማን እንደሆነ ይቅርና ኑሯቸውን ዕለት ጉርሳቸውንም ሸፍኖ መዋል የሚችሉ አይደለም። እነሱንም ጭምር ከምድረ ገጽ እንደ ትግራይ እንደ ዘር ለማጥፋት ተነሱ። ያደረሱትንም ጉዳት አደረሱ። በዚህ ጊዜ የኦሮሞ ነፃነት ግንባር ጦርነቱን ተቃውመዋል። ካፋኦም ተቃውመዋል። ይሄ ጉዳይ በሰላም ይለቅ ብሏል። በሌላ በኩል የኦሮሞ ነፃነት ግንባር በፖለቲካ ፕሮግራሙ፣ በህገ ደንቡ፣ በተለያዩ የፕሮፓጋንዳ ቅስቀሳዎች፣ ጽሁፎች በቋሚነት እከሌ ጠላቴ ነው ብሎ ያስቀመጠው አንድም የለም። ህዝብ ይቅርና ድርጅትም የለም። ዛሬም የኦሮሞ ነፃነት ግንባርን ዓላማ የሚቃወም ሰው በኃይል ለመጫን እስካልፈለገ ድረስ እኛ ጠላታችን ነው አንልም። ጠላታችን ነው አንልም። ይቅርታ የሰው ስም ብጠራ አሁን ለምሳሌ አቶ ልደቱ አያሌው ከሁሉ በላይ ኦነግን አምርሮ ይጠላሉ። ግን በሰላማዊ መንገድ ስለሚሉ እኛ ጠላታችን ነው አንላቸው። በሰላማዊ መንገድ ተቀብሏቸው እኛን ማሸነፍ ከቻሉ እኛ የምንፈልገው መንገድ ነው፣ ለእኛ የሚመቸን መንገድ ነው። የተዛባ የፖለቲካ ፍላጎት፣ የማይገባ የፖለቲካ ፍላጎትን ኦሮሞ ላይ በኃይል ለመጫን የሚመጣ የኦሮሞ ህዝብ ጠላት ነው እንላለን። ከዚህ ውጭ እንደ ህዝብ ማንንም ህዝብ እንደ ህዝብ አይደለም እንደ ድርጅት አንድም ድርጅት የኦሮሞ ህዝብ ጠላት ነው ብለን ያልንበት ዘመን የለም። የጻፍንበት የተናገርንበት ዘመን የለም። እነሱ በኦነግ ስም ጫፍ ላይ ነው ያስቀመጡት። ከዚህ በፊት በሆነ ጊዜ ተነጋግረናል በዚህ ጉዳይ። የኦሮሞን መደራጀት ነው እንደ ጠላት የሚያዩት። ኦሳም እኮ ጠላታቸው። ኦሮሞ Study Association የኦሮሞ scholars አብዛኛውን የአካዳሚ ስራ የሚሰሩ፣ በአካዳሚ በኩል ለኦሮሞ ይጠቅማል የሚለውን ጥናት የሚያካሂዱ ምሁራኖች የተሰባሰቡበት ጠላታችን ነው ይላል። ካፋኦ አንድ ቀን አንድ ብረት አንስቶ መንግስትንም ይሁን ማንንም ቡድን ተዋግቶ የማያውቅ ሰላማዊ ድርጅት ጠላታችን ነው ይላል። እንደ ጠላት የሚያዩት የኦሮሞን ህዝብ ነው። ይህን ደግሞ በትግራይ ላይ አሳይተዋል። መጀመሪያ ህወሓት አሉ፣ መጨረሻ ላይ እንደ ዘር ከመሬት መጥፋት አለበት አሉ። እና እኛ እንደ ህዝብ ቀርቶ እንደ ፖለቲካ ድርጅትም በስልትም ይሁን በስትራቴጂም ይሁን ጠላታችን የምንለው ድርጅትና ጠላታችን የምንለው ህዝብም የለም። እንደየወቅቱ ጠላታችን ብለን ያስቀመጥነው የራሳችን እድል በራሳችን ለመወሰን በምናደርገው ትግል በኃይል በጉልበት ይሄንን ለመቀልበስ ወይም ደግሞ ለማስቀረት የሚመጣ ማንኛውም ኃይል፣ በዳሳ ይሁን ተመስገን፣ ማንኛውም ኃይል ይሄንን በኃይል ከፊታችን የሚቆም ከሆነ ጠላታችን። ከዚህ ውጭ ጠላት የለንም። ይሄ ደግሞ ኦነግ እንደ ሱፍ አበባ ከፀሐይ ብርሃን ጋር እየተንቀሳቀሰ ተፈጥሮ የሚቀር ሳይሆን 50 ዓመትን ያደረገ ዘመን ተሻጋሪ ዓላማ ያለው ማንም የማይጠመዝዘው ድርጅት እንደሆነ እነሱንም ስለሚያሰጋቸው ስጋታቸውም ይሄ ስለሆነ የአንድ ሰው ንግግር የአንድ ሰው ጽሁፍ ሊያመጡ አይችልም። በዚህ ኦነግ ሀሳቡ እንዲህ ነው፣ ማንም ያውቃል ማለት ነው።
መልካም። ኢትዮጵያን ለማፍረስ የምትል ነገር አንስቼሎት ነበር። ኢትዮጵያን ለማፍረስ የሚልም ነገር ነው የሚያነሱት። ሌሎች ብሔር ብሔረሰቦችን የኦሮሞ ሕዝብ ላይም ሲያነሱ ኢትዮጵያን ለማፍረስ ነው የሚሄዱት፣ ሀገር አልባ ለማድረግ ነው የሚሄዱት፣ ሀገር አልባ ነው የምትሆኑት፣ ከዛ በኋላ እንደፈለጉ ነው እናንተን ለማድረግ የሚንቀሳቀሱት የሚል ነገር ነው። ሀገር ለማፍረስ ነው እቅዳችሁ ወይንስ በዛች ሀገር ውስጥ የኦሮሞን መብት ለማስከበር እና ወደሚፈልግበትም አቅጣጫ ለመሄድ ያቺ ሀገር መኖር አለባት የሚል እምነት አላችሁ?
እኛ በግልጽ ያስቀመጥነው በኦሮሞ ሕዝብ ውሳኔ የሚረጋገጥ የኦሮሚያን ነፃነት ማምጣት ነው። በኦሮሞ ሕዝብ ውሳኔ የሚረጋገጥ፣ በኦሮሞ ሕዝብ የራሱን እድል በራስ መወሰን መብት የሚረጋገጥ። እንደ ኦነግ ግን የኦሮሚያን ነፃነት ነው የምንፈልገው። ኢትዮጵያ empire ናት። ኦሮሞ ቅኝ ተገዢ ነው። ከቅኝ ግዛት ነፃ ለማውጣት ነው የምንታገለው። ይሄንን ነው ማፍረስ የሚሉ ከሆነ ካልሆነ በስተቀር አሁን ያለችው ኢትዮጵያ በኦሮሞ ኪሳራ መኖር የለባትም ባይ ነን። በኦሮሞ ኪሳራ መኖር የለባትም። ይህንን ደግሞ ኦሮሞ እንደ ኦነግ የምናስበው ነፃ ኦሮሚያን መገንባት ነው። ይሄ ደግሞ በኦሮሞ ህዝብ የራሴን እድል በራስ በመወሰን ተጠቅሞ ኦሮሞ ህዝብ በመወስነው ውሳኔ ተግባራዊ ይሆናል። ይሄ ኢትዮጵያን ማፍረስ ይፈልጉ ከፈለጉ ኢትዮጵያን መገንባት ይበሉ፣ እቺ ናት ማለት ነው።
መልካም። ከዚህ ጋር አያይዘን ይህንን አሁን ተደራጅቶ በዚህ ደረጃ የሚታገልን የኦሮሞ ህዝብ በዚህ ደረጃ እናድርገው ብለው እቅድ ሲያወጡ እንሰማለን። እዚህ ላይ comment እንዲያደርጉ ፈለግኩኝ። አሁን ሁለተኛ ቪዲዮ እናሳይና እነዚህን ቪዲዮዎች የማሳየው አሁን የአማራ ህዝባዊ ግንባር ነኝ የሚለው ቡድን ያወጣውን መግለጫ ተያይዥ ስለሆነ ነው። ማለት ጦርነት ሳይጀመር ይሄ ግንባርም ሳይቋቋም የነበረ ትርክት ነው ይዞ ወደፊት የወጣውና እነዚህን ጉዳዮች በደንብ እንድንመለከት ስለፈለግኩ ነው። አሁንም ሁለተኛውን ቪዲዮ እስኪ ለአድማጮቻችንም ለእርስዎም ልጋብዝና ከዛ ጥያቄ ያስከትል።
በሁለት የምወድ የኢትዮጵያ ባህል የኢትዮጵያ ገንቢ ህዝብ ነው። እነሱን መከፋፈል ቢቻል በሶስት፣ ካልተቻለ ደግሞ በሁለት የኢትዮጵያ ወዳድ የሆኖቹን መሳብ፣ የሸዋን ኦሮሞዎች በእምነት በሸዋ በክርስቲያን፣ በኦርቶዶክስ፣ በካቶሊክ፣ ደግሞ በጴንጤዎች እንደዛ ከተደረገ ወደ አንድ ተጨባጭ ሁናቴ እንደርሳለን። አለበለዚያ እየተመኘን መኖር ነው። የህልም እንጀራ በሰማይ ላም አለኝ ወተቷን መላይ ይሆናል። እንግዲህ እነዚህ
ይሄ ነው አንደኛው ቪዲዮ። በአጠቃላይ ኦሮሞን በተለያዩ መንገድ ለመከፋፈል የሚያሴሩበትን በግልጽ በሚዲያ ጭምር ነው። ይሄ ነገር record ነው። ከሚዲያ ላይ ማንም ሰው ሄዶ መመልከት ይችላል። በዚህ ደረጃ ነው የሚናገሩት። እንደው ኮሎኔል፣ የእርሶ ድርጅት ኦሮሞን አንድ ለማድረግ ባለፉት 50 ዓመታት ምን ሰርቷል? ዛሬስ ያለበት የኦሮሞ ሕዝብ ህልውና በዛ ደረጃ ሊበተን የሚችል ነው ወይ?
ከዛ ቀደም ኦሮሞ የተሰበረበትን ታሪክ እናስታውሳለን። እንደው በወፍ በረር ኦሮሞን የሰበሩበትን መንገድ አስቃኝተውን ዛሬ ያለበትን የኦሮሞ ህልውናና አንድነት በዛ ደረጃ ሊፈተን የሚችል ነው ወይ? አሁን በሚታሰበው መንገድ ምን ይላሉ እዚህ ላይ?
የኦሮሞ ነፃነት ግንባር ብዙ ድሎችን አግኝቷል። ከዚህ ሁሉ ድል ዋናው ከገዳ ስርዓት መዳከምና የአብሲኒያ ወረራ በኋላ ኦሮሞ አርሲ፣ ኢቱ ሁምባና፣ ጉጂ፣ ቦረና፣ መጫ ቱለማ እንደዚህ እያለ ወሎ እያለ ነው ኖረ። መቼም በጠላት እጅ ስትወድቅ የማይደርስ ነገር በሙሉ የለም። እንዳይገናኝ ተከፋፍሎ እንዲኖር፣ በመካከሉ ያለው የሃይማኖት ልዩነት፣ የጎሳ ልዩነት ጎልቶ እንዲታይ፣ አንድነቱ የተዳከመ እንዲሆን ያልሰሩት ነገር የለም። ይህንን ጥሶ ሃይማኖትም ጎሳም ሌሎች ልዩነቶችም ሳይከፋፍሉት የራሳችን ጎሳ አለን፣ የራሳችን ሃይማኖት አለን፣ ኦሮሚያ ግን በጋራ አለን የሚል ትውልድ እንዲፈጠር ያደረገው ኦሮሞ ነፃነት ግንባር ነው። የኦሮሞ ነፃነት ግንባር ደግሞ ብቻ አይደለም፣ ግለሰቦች አሉ፣ አርቲስቶች አሉ፣ መረዳጃ ማህበሮች አሉ። እነዚህ ድርጅት ቢኖራቸውም ባይኖራቸውም ጎልቶ የወጡት ከመጫና ቱለማ መረዳጃ ማህበር በኋላ ነው። ከዛ በፊት ግን ትግል አልነበረም ማለት አይደለም። እና ኦሮሚያ የምትባል ሀገር ኦሮምኛ የስራ ቋንቋ እንዲሆን፣ ኦሮሚያ ድንበሯ እንዲታወቅ የምንፈልገው ያህል ባይሆንም በባህል በኩል በቋንቋ በኩል ያሉ እድገቶች የኦሮሞ ነፃነት ግንባርና የኦሮሞ ብሔርተኞች በከፈሉት መስዋዕትነት የመጣ ድል ነው። ይህንን መቀልበስ እንግዲህ እነሱ እንችላለን ብሏል። መሞከራቸውም አይቀርም፣ እየሞከሩ ነው። ውጤቱን እናያለን። በሌላ በኩል ይሄ ኦሮሞን ሶስት አራት ቦታ መከፋፈል ግንቦት 7 አንድ መጽሐፍ አዘጋጅቶ ነበር፣ ዋቆ ጉቱ ማን ናቸው የሚል። የሚያሳዝን ነገር እዚህ ውስጥ ኦሮሞ ተሳትፏል። እሱ ማን እንደሆነ አንድ ቀን ስሙን ይነግራቸዋለሁ እንዳረሳ። እና ትልቅ ፕሮጀክት ነው፣ አሳትመው ይለቁታል ብዬ አስባለሁ። ጊዜ ነበር የሚጠብቁት። ዋቆ ጉቱ አንድም የኢትዮጵያ መንግስት ወታደር አልተዋጉም፣ አልገደሉም። እስላሞችን አስተባብሮ፣ አርሲን አስተባብሮ፣ ባሌን አስተባብሮ የቱለማን ኦሮሞ ነው የጨረሱት የሚል አንድ ልበ ወለድ መጽሐፍ ኦሮሞን ይከፋፍልልናል የሚል ያሰቡት ፕሮጀክት ጽሁፉ በአቶ አንዳርጋቸው ጽጌ የተዘጋጀ በቅርብ ጊዜም ሊታተም የሚችል እነዚህ የካዱ ሳንቲም ልቅምቃሚ የሚገዙ ኦሮሞዎች የተሳተፉበት መጽሐፍ አለ። እንደዚህ አይነት ብዙ ፕሮጀክቶች አላቸው። በሃይማኖት፣ በጎሳ። ይሄ አሁን ቱለማና አርሲ፣ ቱለማ በምኒልክ ወረራ ጊዜ፣ በነፍጠኞች ወረራ ጊዜ ከሁሉ በላይ ወደ የትም ወንድሞቹ ሂደዋል። ግን ወደ አርሲ ወንድሞቹ ነው ተጠጋ። የአርሲ ህዝብ ነው፣ የባሌ ህዝብ ነው የተቀበለው። አሁንም ይኖራል፣ አገሩ ነው፣ መሬቱ ነው። አንድም ቀን እዚህ ምን አለ ያለው ሰው የለም። እና ይሄንን ልበወለድ ፈጥሮ ቱለማና አርሲ አብሮ መኖር እንዳይችል፣ ሌላውም በሃይማኖት እንዲከፋፈል ለማድረግ እኛ የምናውቃቸውና የማናውቃቸው ትላልቅ ፕሮጀክቶች አሏቸው። ኦሮሞ ከፍተኛ ጥንቃቄ ማድረግ አለበት። በሃይማኖት፣ በጎሳ፣ በዘር ሊከፋፍሉ ዛሬ የጀመሩት አይደለም። ብዙም የተሳካላቸው ነገሮች አሉ። የተቀለበሰ ቢሆንም አዲስ የተፈጠረ ነገር አይደለም። እንደዚህ በእርግጥ የኢትዮጵያ empire ብቻ አይደለም ይሄን የሚያደርገው። Empire ኦች በሙሉ የሚገዙትን ህዝብ እንደዚሁ ከፋፍለው ነው የሚኖሩት። የዛው የሚቀጥል ሀሳብ ነው ማለት ነው።
መልካም።
እንግዲህ ይህንን ካልን ዘንዳ ወደ አጠቃላይ አሁን የዚሁ ድርጅት በአጠቃላይ የእርሶን ድርጅት ስም በግልጽ የተጠራበትን ጉዳይ ላነሳ ፈለግኩኝ። በርካታ ነገሮች አሉ፣ ጊዜ ከበቃን አነሳለሁኝ። ግን ዋና ብዬ ያነሳሁትን በግልጽም ከእርሶ ጋር እና ከድርጅቶ ጋር የሚገናኝን ጉዳይ ላነሳ ነው። ተራ ቁጥር 6 ላይ እንደ ማኒፌስቶ ነው ይሄን ነገር ያወጡት። የምንታገለው ለዚህ ዓላማ፣ እነዚህን ዓላማዎች ለማሳካት ነው የምንታገለው ብሎ ነው በግልጽ ያወጡት። እንደ ድርጅት ነው ተቋቁመናል ብሎ የሚገልጹት እና ተራ ቁጥር 6 ላይ እንዲሁም 7 ላይ ተያያዥ ነገሮችን ነው የሚያስቀምጡት። ተራ ቁጥር 6 ላይ ያለውን ሙሉ ቃል እንዲህ ላንብበው። ወያኔና ኦነግ፣ ወያኔያዊና ኦነጋዊ አስተሳሰቦችን ወያኔና ኦነግ በአማራ ሕዝብ ላይ ላደረሱት በደል ከታሪክ እንዲፋቁ፣ እነሱን የሚያስታውሱ ምንም አይነት ምልክት በሕግ ክልክል እንዲሆን፣ የእነሱን አስተሳሰብ ማራመድ በሕግ የሚያስቀጣ እንዲሆን፣ አባላቱ በሕዝቡ ላይ ላደረሱት በደል እየታደኑ ለፍርድ እንዲቀርቡና ተገቢው ቅጣት እንዲያገኙ፣ እነዚህ ድርጅቶች ለፈጸሙት ታሪክ ይቅር የማይለው ዘረኝነት ወንጀል የአማራን ሕዝብ ይፋዊ ይቅርታ እንዲጠይቁ ይላል። ከህዝብ ሕሊና እንዲወገዱ፣ የእነሱን አስተሳሰብ የሚያራምዱ ሰዎችም በህግ እንዲጠየቁ፣ እነሱን የሚገልጹ አርማዎችና ምልክቶችም ውግዝ እንዲሆኑ፣ በህግ እንዲከለከሉ ነው የምንታገለው የሚል ነው። ምን ማለት ነው? እንዴት ነው ይሄን ነገር የሚረዱት እርስዎ?
ይሄ ማለት ቅድም የገለጽኩልህ ነው። ወደኋላ እንዳልመለስ እንጂ ኦሮሙማ ነው ጠላታችን ነው አይደለም የሚሉት። ኦሮሙማ ማለት እንደ ኦሮሞ ማሰብ፣ እንደ ኦሮሞ መኖር ማለት ነው። ሌላ ምንም ማለት አይደለም። እንደ ኦሮሞ መኖርና እንደ ኦሮሞ ማሰብ ጠላታችን ነው የሚሉት። የኦሮሙማን አባት አድርጎ የሚቆጥሩት ደግሞ የኦሮሞ ነፃነት ግንባርን ነው። በእርግጥ የኦሮሞ ነፃነት ግንባርን አስበህ ኦሮሙማን መተው፣ ኦሮሙማን አስበህ ኦሮሞ ነፃነት ግንባርን መተው አይቻልም። የኦሮሙማ ባለቤት ግን የኦሮሞ ነፃነት ግንባር ብቻ አይደለም፣ ግለሰቦች አሉ። በግል የሚታገሉ፣ ለማንነታቸው የሚታገሉ፣ በማንም ፖለቲካ ድርጅት ያልታቀፉ ኦሮሞ ምሁራን፣ ኦሮሞ አርሶ አደሮች፣ የኦሮሞ ህዝቦች አሉ፣ ማህበሮች አሉ። ለማንነታቸው የሚታገሉ ማህበሮች፣ ምሁራኖች አሉ። ይሄ ሁሉ ጠላታቸው ነው። ሁለት ጠላት ነው አላቸው ከኦሮሞ ህዝብ አኳያ። አንዱ አይኑ የተከፈተ፣ ያየ ያስተዋለ ኦሮሞ፣ ሌላው የተደራጀ ኦሮሞ። እነዚህ ሁሉ ጠላታቸው። እነ ፕሮፌሰር አሰፋ ጃለታ፣ እነ መሐመድ ሐሰን፣ እነ ዶክተር ጸጋዬ አራርሳ፣ ስንቱን ቆጥረን እንጨርሳለን። እነ ዶክተር ኢታና ሀብቴ፣ ሌሎቹ ብዙ ምሁራኖች በግላጭ ጠላታችን ናቸው ይላሉ፣ ስማቸውን ጠርተው። እነዚህ አብዛኛዎቻቸው የፖለቲካ ድርጅት አባል ሆነው አያውቁም፣ የፖለቲካ ድርጅትም አይደሉም። ግን ስለተማሩ፣ ስላወቁ፣ ስላነበቡ፣ ስለተመራመሩ፣ እንደ ኦሮሞ ስለሚኖሩ፣ እንደ ኦሮሞ ስለሚያስቡና ተከታይ ደግሞ ስላፈሩ፣ ልጆቻቸውን በዚሁ መልክ ስላሳደጉ፣ በሚሊዮን የሚቆጠሩ የኦሮሞ ልጆችን በዚሁ መንገድ ተከታይና እንደዚህ እንዲያስብ ስላደረጉ በመማራቸው ብቻ ጠላታቸው ስለተማሩ። እንደኔ አይነቱና የኦሮሞ ነፃነት ግንባር አባላት ደግሞ በመደራጀታቸው እነዚህ እውቀቶች፣ እነዚህ ሀብቶች ወደ ድርጅት ከተቀየሩ ምን አይነት ኃይል ሊፈጥሩ እንደሚችሉ ስለሚያውቁ መደራጀትም ሁለተኛ ጠላታቸው። ስለዚህ ከነሱ አኳያ እኔ ስህተት አለባቸው ብዬ አላስብም። ከነሱ አኳያ ምንም አይነት ስህተት የለባቸው። ምናልባት ስህተት ቢኖር ኦሮሞ ይሄንን እያየ እየሰማ ምን እያደረገ ነው? ይሄንን ለመታገል ማንነትህን ለማስከበር የኦሮሞ ነፃነት ግንባር ወይ ካፋኦ ወይ የሌላ ፖለቲካ ድርጅት አባል መሆን ያስፈልጋል ወይ? የኦሮሞ reaction ከዚህ ጋር የሚመጣጠን ነው ወይ አሁን የሚለው ኦሮሞን የሚያስወቅስ ነገር ያለ ይመስለኛል። ከኔው ድርጅት ጭምር ማለት ነው። እኛ ይህንን የሚመጣጠን እርምጃ እየወሰድን ነው ወይ የሚል የምንወቀሰው በእኛ በኩል ካልሆነ በስተቀር በእነሱ በኩል ምንም ያመጡት አዲስ ነገር የለም። ምንም አዲስ ሀሳብ የለም። ቅድም እንዳልኩት አንገቱን ቀብሮ ኦሮሞን ሲነድፍ የኖረው አሁን ቀና አለና በግልጽ ታየ። አሁን ኦሮሞ ምን ይላል ነው ጥያቄው እንጂ በእነሱ በኩል ግልጽ ነው።
መልካም፣ እንግዲህ ይሄ ቡድን በግልጽ የሚታወቅ ቡድን ነው። ማን እንደሆነ ይታወቃል። መሪው ማን እንደሆነ ይታወቃል። ሊጠየቅም የሚችል ቡድን ነው። ምናልባት ግማሹ በውጭ ሀገር፣ ግማሹ ደግሞ በሀገር ውስጥ በትጥቅ ትግል ላይ ያለ ቡድን እንደመሆኑ እንደ ድርጅት እንዲህ አይነት ክስና ውንጀላ ሲቀርብ እንደ ድርጅት ምናልባት መግለጫው ከወጣ ገና ቀናት እንኳን አላስቆጠረም። የተወሰኑ አንድ ቀን እንደዚህ ነው ይሄ መግለጫ እያወራንበት ያለ ነው። እና እንደ ድርጅት ምንድን ነው ውሳኔያችሁ? ምንድን ነውስ የምንጠብቀው? አሁን እርስዎ ባነሱትም መጠን እንደ ድርጅት የሚጠበቅ ነገር አለ ብዬ አስባለሁ። ምልክቶቻችሁ ውግዝ እንዲሆኑ፣ የእናንተን አስተሳሰብ ወይ ደግሞ የኦነግ የፖለቲካ ፓርቲያችሁን አስተሳሰብ የሚያራምድ ሰው ሁሉ በሕግ እንዲጠየቅ፣ ያጠፋችሁት ጥፋትም ብሎ ነው የሚያስቀምጡት፣ ለዛም ይቅርታ እንድትጠይቁ የሚል ነገር ነው የመጣው። ለነዚህ ሁሉ መልሳችሁ እንደ ድርጅትም ምናልባት እርስዎ በግል የሚነግሩን ነገር ካለ ወይ ደግሞ እንደ ድርጅቱ አመራር እና አባል የሚነግሩንም ነገር ካለ ምንድን ነው ከዚህ ጋር በተገናኘ የሚጠበቀው reflect ከእርሱ ድርጅት?
በእውነት ለኦሮሞ ነፃነት ግንባር በአደባባይ መናገራቸው ካልሆነ በስተቀር አዲስ ነገር ያየነው ነገር የለም። ሁል ጊዜ የምንለው ነገር አለ። ኦሮሞ በሚገባ ካልተደራጀና ካልታጠቀ ለአደጋ ተጋላጭ ነው፣ ለአደጋ ተጋለጠ እና አሁን ወለጋ ውስጥ እየተደረገ ያለው እና ወሎ፣ ሰሜን ሸዋ ደግሞ ደራ አካባቢ እየተደረገ ያለው የወሎ ረጅም ዓመት ያደረገ ነው። የደራ ቀጥሏል። ወለጋ ውስጥ ሆሮ ሰግለንጃዊ የሚባል ልጆች አሉት። ሰግለንጃዊ ኦሮሞ የጎሳ ጫሳ አደረጃጀት አለው አይደል ሀብተ? እነዚህ እነ ጉዱሩ፣ እነ ሆሮ፣ ጅማ፣ ጉደያ፣ እነ አሙሩ፣ እነ ጅዳ ብሎ እነ ኢሉ፣ እነ ኤበንቱ፣ እነ ልሙ ናቸው። ከነዚህ ስድስቱ በፋኖ ተይዟል። በፋኖ ቁጥጥር ስር ነው ያለው። ሶስት ብቻ አሉ። ጉዱሩና ጅማና ኢሉ ብቻ ለጊዜው ከፋኖ ነፃ ናቸው። እነሱም ቢሆኑ ግን ስጋት ውስጥ ናቸው። ወደ ሌቃም ሊሻገር ይችላል። ቅርብ ነው ያሉት አንገር ጉቴ እያየን ያለ ነው። ህፃናት አዋቂ ሳይሉ ትምህርት ቤት ውስጥ በጣም ጎበዝ የሆኑ፣ ሲያርሱ ቤተሰባቸውን ሲያስተዳድሩ በጣም ፊት የሚባሉ ገበሬዎችን በየመንደሩ እያደኑ ይገላሉ። ልብ አድርግ፣ በጅምላ አይደለም ዝም ብሎ የሚጨርሱት፣ እየመረጡ ይገላሉ። ባለፈው አቤ ዶንጎሮ የተከሰተው ይሄ ነው። የወረዳ አስተዳዳሪውም አለ፣ ሌሎችም አሉ። ግን መርጦ እኔ ቤተሰቡን የማውቀው ልጅ የወረዳውን የሰላምና ጸጥታ ኃላፊውን ነው የገደሉት። አስከሬንም አልተገኘም። ብዙ ነው የጨረሱት። ስለዚህ በእኛ በኩል ይሄ ጦርነት ኦሮሞ ላይ የታወጀ ነው። እንደ ዘር የኦሮሚያ ብልጽግና ምን እንደሚል አናቅም። እኛ ምናልባት ከዘመዶቻቸውም ሰዎች እየተገደሉ ይመስለኛል። እንግዲህ ምን ያህል sense ያደርጋሉ አላቅም። ይሄ ጦርነት ድሮም ኦሮሞ ላይ ነው የታወጀው፣ አሁንም ኦሮሞ ላይ ነው የታወጀው። ቅድሚያ ግን ይሰጣሉ። የነቃና የተደራጀውን ያስቀድማል። ስለዚህ ከዚህ ተነስተን እንደ አዲስ የምንለው ነገር የለም። የኦሮሞ ሕዝብ በፈለገው መንገድ ተደራጅቶ ታጥቆ ራሱን መከላከል አለበት። የሚሰሙ ከሆነ የሚሰሙ ከሆነ ብልጽግና ነን የሚሉ የኦሮሞ ሰዎችም ኦሮሞ በሚበቃ ደረጃ ማስታጠቅ ማደራጀት አለባቸው። ይሄ ጉዳይ ኦሮሞ ላይ የመጣ ነው። ኦሮሞ ላይ የመጣ ነው። የኦሮሞ ሕዝብ ላይ የመጣ ነው። መቼም ኦቦ ሽመልስ ልጆች አሉት፣ ወንድሞችም አሉት። ልጆቹና ወንድሞቹ እሱ አሁን የሚከተለውን ፖለቲካ አመለካከት ዝም ብሎ በደፈናው ዘመዳቸው ስለሆነ ይደግፋሉ ብሎ ማሰብ መቼም አላቃቸውም፣ ስለማላቃቸው ግን እንደዛ አላስብም። ኦሮሞ እንደዚህ አይደለም። ኦሮሞ አብዛኛው rational ነው። ራሱ ያመነበትን ነው የሚከተለው። እነዚህ ጠላት ናቸው ማለት ነው ለእነዚህ ኃይሎች። ስለዚህ መደራጀት፣ መታጠቅ፣ ትጥቁ በህጋዊ መንገድ መያዝ። ህጋዊ መንገድ ማለት ምን ማለት ነው? ሌላ ምንም ማለት አይደለም። መንግስት እኮ ትጥቅ ላለው ሰው ፍቃድ ይሰጣል። ሰላማዊ ለሆነ ሰው፣ ሀብት ንብረቱን ለሚጠብቅ ሰው፣ ትጥቁ ለጎረቤቱ፣ ለአካባቢው፣ ለቤተሰቡ ለመጠበቅ የሚጠቀምበት መሆን አለበት። ከህገ ወጥ ስራና ህገ ወጥ እንቅስቃሴዎች ራሱን መጠበቅ አለበት። ምክንያቱም እሱ ተመልሶ ኦሮሞን ነው የሚጎዳው። ማንኛውንም ጭቁን ብሔረሰብ ላይ ያነጣጠረ መሆን የለበትም። አማራ ይሁን ማንም ይሁን ጎረቤቱ አካባቢው ላይ ያለውን ጭቁን ብሔረሰብ ላይ፣ ህዝብ ላይ ያነጣጠረ መሆን የለበትም። ጠላቶቹ ለይቶ ማወቅ አለበት። መደራጀት፣ መደራጀት፣ መታጠቅ ነው የሚያዋጣው። ድሮም የምንለው ይሄ ነው፣ አሁንም ይሄ ነው የምንለው። አለበለዛ ኦሮሞ ይቆጨዋል። በተለይ አሁን ባለበት ሁኔታ ዝም ብሎ ከቀጠለ፣ ዝም ብሎ በየመንገዱ ዘመኑ ስላልፈቀደ አርሲ አኖሌ ላይ እንደዚህ ሲጨፈጨፍ ስላልሰማን ስላልደረስንለት ያ ሁሉ ጥፋት ደረሰ እየተቆጨን እንኖራለን የሚለው ልበ ወለድ ይሆናል። የኦሮሞ ስነ ልቦና አይሆንም ማለት ነው። አሁን እየሰማ ነው፣ እያየ ነው። ትላልቅ ጎሳዎችን እያጣ ነው። ትላልቅ ጎሳዎችን እያየ እየሰማ ምንም ሳይተነፍስ በዝምታ እየሞተ እየመነመነ ነው። ስለዚህ የኦሮሞ ህዝብ ፖለቲካ ድርጅትን የሚደግፍ አይደግፍ፣ ፖለቲካ ድርጅት አባልም ይሁን አይሁን፣ እንደ ህዝብ እንደ ዘር መሬት ላይ ለመቅረት ከሆነ፣ ለመኖር ከሆነ ተደራጅቶ ታጥቆ እነዚህን መከላከል አለበት ነው የምንለው። አዲስ ለዚህ ብለን ያወጣነው መግለጫ ግን የለም።
መልካም፣ አመሰግናለሁ ኮሎኔል። ወደ ሌላ ጥያቄ ሳላልፍ ምናልባት ይህንን ጥያቄ ሳልጠይቅ ባልፍ ሰዎች ለምን የሚል ጥያቄ ያነሳሉ ብዬ አስባለሁ። አውቃለሁ የእርስዎ ድርጅት በርካታውን ቦታ ላይ እንዳይንቀሳቀስ ተገድቦ አመራሮቹም አብዛኞቹ እስር ቤት ገብቶ እርስዎና የተወሰኑ አመራሮች ብቻ ውጭ እንዳሉ አውቃለሁ። እንደፈለገውም ተንቀሳቅሶ ሰዎችን ማደራጀት እና ማንቀሳቀስ፣ ለህዝቡም እንዲታገል ህዝቡም ራሱን እንዲከላከል ለማድረግ በዛ ደረጃ መንቀሳቀስ እንደማይፈቀድለት አውቃለሁ። ግን በመግለጫ ደረጃ እንኳን የተለያዩ ነገሮችን ማድረግ የሚቻል ይመስለኛል። ወይ ደግሞ መንግስት ነን ከሚሉ አካላት ጋር ለመነጋገር እድሉ ያላችሁ ይመስለኛል። በተናጠል ካለ እድሉ፣ ካሌለም እንደው ለዚህ ህዝብ እንደ ድርጅት የምትነግሩት ነገር አይጠበቅም ወይ? ከድርጅታችሁ ምን እያደረጋችሁ ነው? ይሄን ነገር ለህዝብ አሁን እርስዎ ምናልባት ሚዲያ ላይ እንግዳ ሆኖ ስለቀረቡ እየተናገሩ ነው የሚገኙት። እንደ ድርጅትስ ይሄ ነገር ከእርስዎ ድርጅት ምን እየተደረገ ነው የሚገኘው? ከኦሮሞ ድርጅቶችስ መነጋገር እና ቢያንስ ቢያንስ ሌላ የፖለቲካ ልዩነት እንኳን ቢኖር ሁሉም ሰው የሚታገለው የኦሮሚያ ብልጽግና ነኝ የሚለውም ካፋኦም ኦነግም ለዚሁ ህዝብ ነውና ነገ የምትታገሉት መነጋገሩ ነገር የለም ወይ? ይህ ህዝብ በዚህ ደረጃ ሲያልቅ በዝምታ ነው ወይ የሚታለፈው? እንደ ድርጅት ምን አደርጋችኋል የሚል ጥያቄ ላነሳ ወደድኩኝ።
በእውነት እንደ ድርጅት በጣም አስቸጋሪ ሁኔታ ውስጥ እንዳለን ሁሉም ያውቃል። ቢሮ የለንም፣ ብዙም መንቀሳቀስ አንችልም። በቅርብ ጊዜ ከ2-3 ወራት ወደዚህ እኛ ትንሽም ቢሆን የሚመሰገነውን ማመስገን እንወዳለን። ቅርብ ጊዜ ተሰባስበን ስለ ኦሮሞ በህጋዊ መንገድ አዳራሾችን ይዘን አዳራሽ ተከራይተን መነጋገር የጀመርናቸው ነገሮች አሉ። መንግስት ጥበቃ አድርጎልን ፈቅዶልን አውቆት ማለት ነው።
ይሄም ለኦሮሞ ትልቅ ነውና ከኢትዮጵያ ከምትባለው ሀገር እቺንም ማመስገን እንወዳለን። በዛው አጋጣሚ እቺ ትንሿንም ማለት ነው። ከኢትዮጵያ እቺም ትልቅ ናት ለኦሮሞ። ከኢትዮጵያ ከምትባለው ሀገር ከኢትዮጵያ መንግስት ሆቴል ተከራይተን መነጋገርም ትልቅ ነው። የሚገባን ይሄ ነው ማለት አይደለም። ባለፈው 50 ዓመት በዓላችን ስናከብር አንድ ትንሽ ሬስቶራንት ውስጥ ነው ተፈቅዶልን ያከበርነው። ኤርትራኖች ግን ነፃነት በዓላቸው ሚሊኒየም አዳራሽ ነው ያከበሩት። ይቆጫል፣ ያንገበግባል። ኤርትራኖችን እንኳን አደረሳቸው። በጣም ደስ ብሎናል። እነሱ ለምን አደረጉ ማለት አይደለም። በልጆቻቸው ደም መስዋዕትነት፣ ህይወት መስዋዕትነት ነው ነፃነታቸውን የተጎናጸፉት። የትኛውም ኦሮሚያ መሬት ላይ ማክበር መብታቸው ነው። ደስ ይለናል። እኛ የነፃነታቸው ደስተኞች ነን። ግን በቱለማ መሬት ላይ እነሱ የሚሊኒየም አዳራሽ ሲያከብሩ እኛ 200 ሰው እንኳን መያዝ በማትችለው አንድ ጠባብ ሬስቶራንት ውስጥ ነው ያከበርነው። ይሄን የፈቀደችው ኢትዮጵያ ስለሆነች፣ ከኢትዮጵያ ደግሞ ብዙም ስለማንጠብቅ፣ በጣም እንደ ክፉ እናት እንጀራ እናት ስለሆነች እቺም ለኛ እናመሰግናለን። እቺንም እና በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ሌላ ግን በመግለጫ ካልሆነ በስተቀር ከማንኛውም ጊዜ በላይ በዚህ ጉዳይ ላይ ከኦፌኮ ጋር የኦሮሞ ነፃነት ግንባር በጥብቅ አብረው እየሰሩ ነው፣ እየተከታተሉ ነው። አባሎቻችን፣ ካድሬዎቻችን በየገጠሩ ያሉት በሚያመች መንገድ እንግዲህ በአካል ካልተገናኘን ዘመኑ ጥሩ ነው። አንዳንድ ቦታ ካልሆነ በስተቀር በቴሌፎንም በኢንተርኔት መገናኘት ስለሚቻል አሁን ያልኩትን ሀሳብ እኛ መልእክት እያስተላለፍን ነው። አንድ ጥንቃቄ ግን እናደርጋለን። አሁን ኢትዮጵያ ውስጥ ባለው እሳት ላይ ቤንዚን መጨመር አንፈልግም። ይሄ ማለት ግን ኦሮሞን ወደ ደነዝነት እንቀይራለን ማለት አይደለም። አንዳንድ ጊዜ አንዳንድ ግለሰቦች ወይ ደግሞ ኃይሎች ይፈሩና ትዕግስት ይሻላል ይላል። በእርግጥም የትዕግስትና የፍራቻ ድንበር አይታወቅም። በጣም አስቸጋሪ ነው። ከቀድሞው ሟቹ ጠቅላይ ሚኒስቴራችን መቼም እሳቸው በንግግር አዋቂነት የሚወቀሱ አይደሉም። ግን አንዳንድ የሚወድላቸው ነገር አለ። መልፈስፈስና መታገስ የተለያዩ ናቸው ይላሉ። በእርግጥም መልፈስፈስና መታገስ የተለያዩ ናቸው። የኦሮሞ ሕዝብ አሁን እየታወጀበትን ጦርነት አይ በትዕግስት ማየት ይሻለኛል ካለ በእውነቱ ታግሶ አይደለም፣ ፈርቶ ነው እንጂ። መፍራቱን ማመን አለበት፣ መድኃኒቱንም መፈለግ አለበት እንጂ አሁን የታወጀብኝን ጦርነትም አይ ትዕግስት ይሻላል የባሰ አይምጣ ካለ እየታገሰ ሳይሆን እየፈራ ነው። ይሄ እንደ ድርጅትም እንደ ህዝብም መቀበል አለበት። በሽታችንን ችግራችን መቀበል አለበት። መፍራት ማለት ዝም ብሎ መዋጋት ምናምን አለመዋጋት ብቻ አይደለም። በተለያየ መንገድ ለነፃነት ትፋለማለህ። ስለዚህ መግለጫ በማውጣት ባለማውጣት ብቻ ላይሆን ይችላል። በተቻለ መጠን ግን ህዝባችን በዚህ ጉዳይ ላይ ንቃት እንዲኖረው እየጣርን ነው ለማለት ነው።
መልካም ኮሎኔል፣ በዚህ ሌላኛው ቀጣይ ጉዳይ ላይ ሳነሳ አውቃለሁ፣ ይህንን ጥያቄ ሳነሳ እንደው comment እንዲያደርጉበት ስለፈለግኩ ነው። በድጋሚ ከዚህ ቀደም comment አድርገውበታል። በዚሁ ሚዲያ ላይ ጥያቄ አንስቼሎት የፊንፊኔን ጉዳይ በልዩ ሁኔታ ያነሳሉ። በልዩ ሁኔታ ምንድን ነው የሚያነሱት? ተያያዥ ጉዳዮችን ያነሳሉ። ማኒፌስቶ ቁጥር ወይ ደግሞ የተራ ቁጥር 3 ስር ሐመርሃና መን አያይዞ ተመሳሳይ ነገር ነው የሚናገሩት። አማራ ስለሆነ በአብላጫው ፊንፊኔ ውስጥ የሚኖረው ወይ ደግሞ አዲስ አበባ ውስጥ የሚኖረው አሁን ያለው አስተዳደር ፈርሶ የአማራን መብት በሚያስከብር ደረጃ መደራጀት አለበት። ሁለተኛ፣ ሸገር ሲቲ ፊንፊኔ ወይ ደግሞ አዲስ አበባ እንዳታድግ ስለከለከላት በልዩ ሁኔታ እንደውም እነሱ የሚገልጹት የሬሳ ሳጥን ውስጥ ያስገባ ስለሆነ መፍረስ አለበት። ከዛ አካባቢ የተፈናቀሉ የአማራ ሰዎችም ካሳ ሊከፈላቸው ይገባል፣ ይቅርታ ሊጠየቁ ይገባል የሚል ነገር ነው የሚያነሳው። ልዩ ጥቅም ነው መደረግ ያለበት፣ እኛ ነን የምንበዛውና ለእኛ አስተዳደር መስጠት አለበት፣ ለእኛ የሚመች መንገድ የሚል ነገር ነው የሚያነሳው። እንደ ድርጅት ምን ይላሉ እርስዎ? እንደ ፖለቲከኛም ምን ይላሉ እዚህ ላይ?
ለምን እንደለያዩት ግልጽ አይደለም። ፊንፊኔን ለብቻ ለምን እንዳነሱ ግልጽ አይደለም። እንግዲህ ለምን እንደለያዩ እነሱ ያውቃሉ፣ ግን አላብራሩትም። ምክንያቱም ኢትዮጵያ የአማራ ናት ካሉ፣ ኢትዮጵያ የአማራ ናት ካሉ ለምንድን ነው ፊንፊኔን ለብቻ የሚያነሱት? ነቀምቴም፣ ሮቤም፣ ጭሮም በደሌም እነሱ ነው ማለት ነው አይደለም? ስለዚህ ኢትዮጵያ የነሱ ከሆነች ፊንፊኔን በሚያመቻቸው መንገድ ሰርቶ ማስተዳደር ይችላሉ ማለት ነው። እና ለምን ለሁለት ከፍሎ ፊንፊኔን ለብቻ እንዳስቀመጡ አላቅም። ምናልባት እኔ የምጠረጥረው የአማራ ክልል አሁን ያለው ጦርነት የሚመራው ከፊንፊኔ ነው። ምናልባት ኦዲት መደረግ ያለባቸው ባንኮችም አሉ። ባንኮች አሉ። ከኢትዮጵያ ባንክ ወጥቶ ፋኖን ያስታጠቁ፣ ያደራጁ፣ ሙሉ ሎጂስቲክ ያስታጠቁ ሰዎች ገንዘባቸውን ከባንክ ነው የሚያወጡት፣ ባንክ ነው የሚያንቀሳቅሱት፣ ፊንፊኔ ሆኖ ነው የሚነግዱት። በዚህ ምክንያት በልዩ ሁኔታ ሊያዩ ይችላሉ። ይሄ shadow command የአማራ ክልል ፊንፊኔ ነው ያለው። የ shadow ጥላ ስር ያለው የማይታይ ግን mindset ኡ ፊንፊኔ ነው ያለው። ከፊንፊኔ ነው የሚነሳው። ወለጋን የሚወጋው፣ ወሎን የሚወጋው ፊንፊኔ ነው ያለው። በዚህ ምክንያት በልዩ ሁኔታ ሊያዩ ይችሉ ይሆናል እንጂ ኢትዮጵያ የአማራ ናት ካሉ ያው ፊንፊኔም የአማራ ናት ማለት ነው። በኦሮሞ ነፃነት ግንባር በኩል አሰላም አማራ ይበዛል፣ ብዙ ነው። ሌሎች ከተሞች አማራ የሚበዛባቸው አሉ። አገር ሆኖ መኖር ይችላል። ግን የአማራ ሀገር አይደለም፣ የኦሮሞ ሀገር ነው። እና ፊንፊኔ ልክ ለማስተዳደር ለማሳደግ ከአሰላ ትለይ እንደሆነ ካልሆነ በስተቀር ልክ እንደ አሰላ ልክ እንደ አዳማ ነው የምናየው በእኛ በኩል። አንድ ኦሮሚያ ገጠር ገበሬ ማህበሮች የተከበበች ትልቅ የኦሮሚያ ከተማ ብለን ነው የምናስበው።
መልካም፣ እንግዲህ ይህንን ነገር በድጋሚ ነው ያነሳሁት። ከዚህ ቀደም ልክ እንደ ጭሮ፣ እንደ ነቀምት ወይ ደግሞ እንዳሰላ፣ አሁንም እንዳሉኝ እንደ አዳማ ነው የምንመለከተው። በልዩ ሁኔታ የሚያነሱበትን ጉዳይ አናውቅም የሚል ነገር አንስተውልኛል። ሁለት ጥያቄዎች ይቀሩኛል በእነዚህ ጉዳዮች ላይ በልዩ ሁኔታ ላነሳቸው የወደድኳቸው። አንደኛው አሁን ያለው መንግስት፣ ስልጣን ላይ ያለው መንግስት ማለታቸው ነው፣ ወንጀለኛ፣ ዘር አጥፊ፣ የኢትዮጵያ ጠላቶች ቀኝ እጅ፣ የኢትዮጵያን ዳር ድንበር ያስደፈረና በጥቅሟ ላይ የተደራደረ፣ የኢትዮጵያን ብሔራዊ ወይ ደግሞ ሀገራዊ ህልውና ዋና ስጋት ዘረኛ በሚል ገልጸውት ከስልጣን ይወገድና የሽግግር መንግስት ይቋቋም ወይ ደግሞ ሁሉም ብሔር ብሔረሰቦች የሚሳተፉበት የሽግግር መንግስት ይቋቋም። ይህንን ነገር ሲያነሱ ዳር ድንበርንም ያስደፈረ ሲሉ ከዚህ ቀደም ኤርትራም ገብቶ ይዋጋ፣ ኢሳያስ አፈወርቂ ጀግናችን ነው ይኑርልን፣ የኤርትራ ሰራዊት ኢትዮጵያ ውስጥ መግባቱም ትክክል ነው ሲሉ የነበሩ ሰዎችም ጭምር ናቸው። ይህንን ነገር እንግዲህ የዚህ ማኒፌስቶ ጸሐፊዎች እንዲህ ብሎ ሲናገሩ በድፍረት ሚዲያ ላይ ያለ record ሆኖ የተቀመጠ ነገር ያላቸው ሰዎች ናቸው እና ይህን እንዴት ያዩታል? ሁለተኛ የሽግግር መንግስት ብሎ ያስቶታል። እዚህ ውስጥ የሽግግር መንግስት ደግሞ የእርሶ ድርጅት በተደጋጋሚ ጊዜ የሚያነሳው ሀሳብ ነው።
ምናልባት እዚህ ጋር ትገናኙ ይሆን ከነዚህ ጋር? የሽግግር መንግስት እርስዎ የሚሉበት መንገድ እና እነዚህ የሚሉበት መንገድ ተመሳሳይ ነው? ሁለቱን ነገር አንድ ላይ በያይዙ።
እንግዲህ ስለ ሀገር አፍራሽ፣ ሀገር ሉዓላዊነት ከተነሳ እኔ ወታደር ስለነበርኩ በአጋጣሚ ያውቃቸዋለሁ። መሬቶቹን በእግሬ የሄድኩባቸው ናቸው። በወጣትነት ዘመን ምዕራብ ጎንደር ሰፊ መሬት በሱዳኖች ተይዟል። እጅግ በጣም ሰፊ መሬት በለምነቱ አሁን እነሱ ወልቃይት ሁመራ ከሚሉ በላይ ለጥ ያለ ሜዳ በጥጥና በሰሊጥ ምርት የሚታወቅ መሬት ተይዟል። መያዙ ብቻ ሳይሆን ደግሞ ጦርነትና ወረራ ከመጣ በአጠቃላይ አገርን የሚጎዳ ቢሆንም እዛ ያለውን ነዋሪና አራሽ ደግሞ በከፍተኛ ደረጃ ድርብ ጉዳት ነው። የአማራ ክልል ሰዎችን በከፍተኛ ደረጃ አፈናቅለዋል። ባለሀብቶች ተፈናቅለዋል። ሲያነሱ ግን አይሰማም። በደቡብ ምዕራብ ክልል በኩል ደቡብ ሱዳኖች በጥልቀት ገብቶ የኢትዮጵያ መሬት ይዟል። ስለ ኢትዮጵያ ሉዓላዊነት ሲናገሩ አይሰሙም። እኔ እየሰማው አይደለም፣ ብዙም አይመራቸውም። በሌላ በኩል አንድ ብሔረሰብ ሙሉ በሙሉ ከኢትዮጵያ በሰሜን ኢትዮጵያ በኩል ኢሮብ ከትግራይ በባዕድ ሀገር ተይዟል። ሲናገሩ አልሰማም። ባለፈው የተከበሩ፣ በጣም አዝናለሁ። አሁን እስር ቤት ስላሉ ተገድጄ ነው ስማቸውን የማነሳው እንጂ ማንሳት አልነበረብኝም። እስር ቤት ያሉ እና መልስ ለጊዜው መስጠት የማይችሉ ሰው የተከበሩ አቶ ክርስቲያን ታደለ ፓርላማ ላይ ስለ ኢትዮጵያ ዳር ድንበር መደፈር አነሱና ኢሮብ የሚባለው ብሔረሰብ በሰሜን ኢትዮጵያ በኩል በባዕድ ወረራ መያዙን ግን አላነሱ። ሌሎች ማለት የሚችለው ነገር ነበረ፣ ግን አሁን እሳቸው በሚያመች ሁኔታ ላይ ስለሌሉ ለነሱም ፍትህ እየተመኙ ለእሳቸውም ፍትህ እንዲያገኙ እንደዚህ አይነት ነገር ነው። ለሉዓላዊነት አይደለም የሚያነሱት እና የቆየ ነው፣ የቆየ ታሪክ ነው፣ የቆየ ታሪክ ነው። በጣሊያን ወረራ ጊዜ ጣሊያኖች በየአካባቢው ህዝቡ በራሱ ቋንቋ ኦሮሞ ብቻ ሳይሆን ማለት ሲሞክሩ ህዝቡ መነቃቃት ጀመረ። ማዕከላዊ መንግስት ከሚፈርስ ማዕከላዊ መንግስትን ጣሊያን ነው እንግዲህ ማዕከላዊ መንግስቱን የያዘው። ጠብቅ ይሻለናል ያሉ ኃይሎች በጣም ብዙ ናቸው። ዛሬም እንደዛ አሉ። ኦሮሞ የራሱን እድል በራሱ ከሚወስን በሰሜንም በምዕራብም በደቡብም ኢትዮጵያ ድንበሮቿ ቢደፈር ጉዳያቸው አይደለም። ለነገሩ ለኢትዮጵያ ምንም ሰርቶም አያውቁም። አሁን ያለች የኢትዮጵያ ድንበርም እነሱ አልሰሯትም። ሰራን ይላሉ እንጂ በውክልና የኢምፐሪያሊስቶች ወኪል ሆነው እነሱ የሰሯት ኢትዮጵያ በሱዳን እንግሊዝ ናት የሰራችው፣ በኬንያም እንግሊዝ ናት የሰራችው፣ በሶማሊያ በኩል እንግሊዝና ጣሊያን ናቸው ድንበሩን የሰሩት። በሰሜንም በኩል ጣሊያን ናት የኢትዮጵያን ድንበር የሰራችው። የእነሱን ውክልና ተቀብሎ ነው ከነሱ ታጥቆ በእነሱ ተደራጅቶ ሌላውን ኢትዮጵያ ሕዝብ ባሪያ ያደረጉት። ስለ ሉዓላዊነት ሲያስቡና ሲጨነቁም ሰምተን አናውቅም። ስለዚህ ጠላቴ ነው የሚሉት ለነፃነቱ የሚታገለው ህዝብ ነው። በአጠቃላይ ነፃነትና እኩልነት ጠላታቸው ነው። እንደ ጠላት ነው የሚያስቡት። ከዚህ ያለፈ የሚለው ነገር የለም በዚህ ጉዳይ ላይ።
በሽግግር መንግስት ጉዳይስ ያልኩት ነገር ነበር።
በሽግግር መንግስት እነሱ የሚያስቡት ሽግግር መንግስት ፌዴራሊዝምን ያፈርሳል፣ ህገ መንግስቱን ይቀይራል፣ ኢትዮጵያ በጠቅላይ ግዛቶች ተከፋፍላ ትገዛለች የሚል ወደዚህ የሚያመራ ሽግግር መንግስት ነው የሚፈልጉት። የኦሮሞ ነፃነት ግንባር ሽግግር መንግስትን የጠየቀው አመታቶች ናቸው። የኢትዮጵያ ጉዳይ ይመለከተኛል የሚል ማንኛውም ኃይል፣ ያገባኛል የሚል፣ በተለይ ደግሞ በኦሮሞ ጉዳይ፣ በተለይ በኦሮሞ ጉዳይ የኦሮሞ ጉዳይ ይመለከተኛል የሚል ከግጭት ወጥተን ለወደፊቱ ምን ይሻለናል፣ በምን አይነት መንግስት ነው መተዳደር ያለብን የሚል መንገድ የሚከፍት አንድ የሽግግር መንግስት እንዲኖር የጠየቀው ቆይቷል። እየሰራበትም ነው። ይህንን የሚቀበሉ የፖለቲካ ድርጅቶችም ብዙ ናቸው። የኦነግን ሀሳብ የሚቀበሉት ኦነግ በኃይል ስለተጫናቸው ሳይሆን በራሳቸው ጊዜ እዚህ አቋም ላይ የደረሱ የፖለቲካ ድርጅቶች በጣም ብዙ ናቸው። እሱን እየሰራንባቸው ነው። ሽግግር መንግስቱም እንግዲህ ሁለት መልክ ሊይዝ ነው ማለት ነው። ኢትዮጵያ ውስጥ ፌዴራሊዝምን ለማፍረስ ህገ መንግስቱን በአዋጅ ለማስቀረት እንዲቋቋም የሚፈለግ ሽግግር መንግስት አለ። በዚህ በኩል ደግሞ የህዝቦች እኩልነት ተጠብቆ፣ ልዩነታቸው ተከብሮ፣ የራሳቸውን በራሳቸው መተዳደር ተጠብቆ የተሻለ የፖለቲካ ስርዓት ለሁሉም የምትበጅ፣ በአንድነትም ከሆነ በህዝብ ውሳኔ፣ ተለያይተን የራሳችን ሀገር ለመሰረትም ከሆነ በህዝብ ውሳኔ በሰላም እንዲሆን የምንፈልግ ደግሞ በአንድ በኩል ቆመናል። እሺ፣ ማንኛውም ነገር ከዓላማ ስለሚመነጭ ከፖለቲካ ዓላማ ነው የሚመነጨው። በድንገት ብቅ የሚል አይደለም። እነሱ የሚመሰረቷት የሽግግር መንግስት ኢትዮጵያ የአማራ ናት ከሚል ይነሳል። እኛ የምንፈልገው፣ እንዲመሰረት የምንፈልገው ሽግግር መንግስት የኢትዮጵያ ብሔር ብሔረሰቦች እኩል ናቸው፣ ራሳቸውን ማስተዳደር አለባቸው፣ ሰላም ይውረድ ከሚል እንነሳለን። መሰረታዊ ልዩነት አለን ከዓላማችን የሚመነጭ ማለት ነው።
መልካም። እነዚህን ነገሮች ግልጽ እንዲያደርጉልኝ ስለፈለግኩ ነው ያነሳሁት። ምክንያቱም የተለያዩ ነገሮች አሉ። አሁን እርስዎ ባነሱበትን መንገድ እንደ መግቢያ የሚያነሱት ህገ መንግስትን እንቀይራለን፣ ህገ መንግስቱ መቀየር አለበት የሚለውን ነገር በደንብ ስለሚያነሱ አሁንም እርስዎ ስላነሱት ድጋሚ መሄድ አልፈለግኩም በዛ ጉዳይ ላይ። በስተመጨረሻ መጀመሪያ ላይ መጠየቅ የነበረብኝን ጥያቄ መጨረሻ ላይ ያመጣሁት እነዚህ ሁሉ ነገር ከሰማን በኋላ እንዲያው ለተመልካችም ግልጽ እንዲሆን እርስዎም comment ለማድረግ እንዲያመቾት ቀለል አድርጎ ማለት ነው። ብሔርተኝነት እነሱ ጋር ሲሆን ጥሩ ነገር አድርጎ ነው የሚስሉት። እንደውም እንደ ማኒፌስቶም የአማራ ብሔርተኝነት ከአማራ ይጀምርና በኢትዮጵያዊነት ይጠናቀቃል ይላሉ። ሌላው ብሔርተኝነት ሲሆን ግን ምልክቶቹም አስተሳሰብን የሚያራምዱ ሰዎችም በህግ እንዲጠየቁና እንዲወገዱ ጭምር ይጠይቃሉ። በተመሳሳይ መንገድ በብሔር ዘረኛ ይላሉ። ዘር ማለት ብሔር ማለታቸው ነው። ዘረኛ ብለው ሌሎችን ይሳደባሉ። እነሱ ደግሞ በብሔር ተደራጅተው የብሔር ፖለቲካ ያራምዳሉ። እንዲህ ያለውን ቅጥ ያጣ ፖለቲካን የሚያራምድን አካል እንደ ፖለቲከኛ የትኛው የፖለቲካ ረድፍ ላይ ያስቀምጡታል? ምንስ ሀሳብ ይሰጡበታል በዚህ ጉዳይ ላይ?
ይሄ እንደ ጠላት የሚቆጥሩት ብሔርተኝነትን ነው። የብሔር ፖለቲካ ብሎ ነው ረጅም ዓመት የሰበኩት። ራሳቸው ግን የነሱ ሲሆን ብሔርተኝነት የተቀደሰ ነው። አንድ ጊዜ እንትና እኔ ስለሚወደው ነው ሀብታሙ አያሌው፣ ለሚያምነው ሰው እንደዚህ አይነት ጠንካራና የማይደክም ሰው በጣም ደስ ይለኛል። የማይሰለች፣ የማይደክም፣ መንገዱ ጥፋትም ቢሆን የማያወላውል ሰው ካራው ስለት አለ። ልትጠላውም ልትወደውም በደንብ ታውቋለህ ማለት ነው። እሱና ኤርሚያስ በአብን ጉዳይ ላይ፣ አብንም የብሔር ድርጅት ነው።
የብሔር ፖለቲካን እየረገሙ አይ አብንማ ኢትዮጵያን ለማዳን ነው ተደራጀው አለ ሀብታሙ አያሌው። በዛ ተጋጩ። ከዛም ብዙ አልዘለቁም መሰለኝ። ኤርሚም ያው የመጸዳዳት ስልጠናዋን ጨርሳ ወጣች መሰለኝ። አንድ ያልጨረሰ እዛ አለ። አሁንም እናሰለጥናለን ሰው እንዴት እንደሚጸዳዳ አይደለም ያሉት። አንዱም ገና እዛ ይቀራል። ሲጨርስ ይወጣል። እሱ ሰርቲፊኬት ወስዶ ኤርሚ ወጣለች። እና እነሱ ኢትዮጵያ የአማራ ናት ካሉ እነሱ በሚፈልጉት መደራጀት መብታቸው ነው። በብሔር መደራጀትም በሃይማኖት መደራጀትም መብታቸው ነው። ለሌላው መብት አይደለም። እኩል አይደለንም እኮ ሀብተ፣ እኩል አይደለንም እኮ። አንተ እኮ አሁን የጠየከኝ እኩል እንደሆን አድርገህ ነው የጠየከኝ። እኩል ከሆን ተሳስተዋል ሰዎች። አይ እነሱ በብሔር ከተደራጁ ወላይታም በብሔር መደራጀት መብቱ ነው ማለት ነው፣ ብሔርተኝነት። እኩል ካልሆን ግን እነሱ ቅኝ ገዢ ሌላው ቅኝ ተገዢ ተደርጎ ከታሰበ ግን እነሱ ልክ ናቸው፣ ሌላው ልክ አይደለም። ይሄንን comment ልክ አይደለም ልንል መጀመሪያ እኩል ወንበር ላይ መቀመጥ መቻል አለብን። እኩል ወንበር ላይ ለመቀመጥ ደግሞ ከቅኝ ግዛት ነፃ መውጣት አለብን። እዛን ቀን እነሱ ቢናገሩም ባይናገሩም ትርጉም የለውም ማለት ነው። ምንም ማድረግ አይችልም። አሁን ግን ማድረግ ይችላል። አሁን ሰው በኢህአዴግ ጊዜም አሁንም በመንግስት መዋቅር ውስጥ መንግስት አየህ ጣቶቹ፣ እጆቹ፣ አይኖቹ ብዙ ናቸው። የተወሰኑ ካቢኔዎች ብቻ አይደለም መንግስትን የሚመሩት። በየደረጃው እስከ ቀበሌ ታጣቂ ድረስ የየራሳቸው ድርሻ አላቸው። የኢትዮጵያ የስርዓተ መንግስት መዋቅር በሙሉ ብሔር ብሔረሰቦችን ነፃነት የሚወጋ ነው። ከባንክ ጀምሮ፣ ከትምህርት ቤት ጀምሮ፣ ትምህርት ቤት፣ ባንኮች፣ የንግድ ድርጅቶች በሙሉ የብሔር ብሔረሰቦችን እኩልነት ይወጋሉ። ሃይማኖቶች ይወጋሉ። የሀገሪቱ ሃይማኖቶች እከሌ ከእከሌ ሳትለይ። ስለዚህ እነሱ ለራሳቸው ልክ ናቸው። እኔ እዚህ ጋር ምንድን ነው ምሎ መሰለ፣ የአማራ elite ወይ ደግሞ የአማራ ፖለቲካ መሪዎች እንደዚህ አሉን እንደዚህ አደረጉን ብሎ ማልቀስ ይሰለቻል። ይሄ የሆነበት ምክንያት እኛ የቤት ስራችን ስለማንሰራ ነው፣ ስለምንተኛ፣ ስለምናንቀላፋ ነው እንጂ እነሱን መውቀስ ዝም ብሎ በየጊዜው ማለቃቀስ ብዙም ተቀባይነት ያለው ነው ብዬ አልወስድም።
መልካም ኮሎኔል፣ ሰዓቶትን ወስጄቦታለሁ። ረጅም ሰዓት ነው የወሰድኩት። ሌላ ጊዜ እንደማገኙት ተስፋ በማድረግ የዛሬ ውይይታችንን በዚህ እንቋጭ። እንደው በስተመጨረሻ የሚሉት ነገር ካለ ጥያቄዎችን ጨርሻለሁ እኔ።
የኦሮሞ ሕዝብ ይቆጭሃል ነው የምለው። የኦሮሞ ሕዝብ ይቆጭሃል። የአሁኑ ዘመን ለውጦች የሚመጡት ቀስ ብሎ በሂደት አይደለም። በአንድ ቀን መሰረታዊ የሆነ ለውጥ ሊከሰት ይችላል። በአንድ ሌሊት ወለጋን ልታጣ ትችላለህ። መጫን በሙሉ ልታጣ ትችላለህ። በአንድ ሌሊት ወሎ የቀረችውንም ልታጣ ትችላለህ። ይቆጭሃል። በተለይ ወጣቱ ይቆጭሃል እና ራስህን ገምግም፣ ጠላቶችህን ተመልከት፣ እንዴት እንደሚያስቡ ይህ ራስህን አዘጋጅ ነው። እኔ ቃል የገባሁለት ዓላማ ስላለ እንጂ እንደ ሰው ያው አንድ ሰው ነኝ አይደለም የሚወስዱት እንዳንተው የአባቴ ማሳ ነው። ከዛ ያለፈ የሚወስዱት ነገር የላቸው።